Hello ተመልካቾቻችን፣ ጤና ይስጥልን። እንደምን አረፈዳችሁ፣ እንደምን አመሻችሁ እንዳላችሁበት አካባቢ። ዛሬ ሁለት እንግዶችን ይዤ ቀርቤያለሁ። ወደ ውይይቱ ከመግባታችን በፊት ድምፅ ማረጋገጥ ስላለብን ድምጻችን ይሰማ አይሰማ ምልክት በመስጠት ተባበሩን። የሚሰማችሁ ከሆነ 1 ቁጥር ጻፉልን፣ የማይሰማችሁ ከሆነ 2 ቁጥር፣ በዛ እናውቃለን። ይቅርታ በጣም። የሚቆራረጥ ከሆነ 1 2። Thank you እየገባችሁ ያላችሁ ዘድ አመሰግናለሁ። አራይ ከመይ ከመይ አንተነህ thank you ዘድ thank you። እስቲ ስለ ድምፁ ስለሺ ሰላም ብያለሁ። ይሰማል እያላችሁን አመሰግናለሁ በጣም። እንግዶቼ አቶ ዳዊት፣ አቶ አበባየው የኦሞ ኢትዮጵያ አንድነትና ፍትህ ማዕከል አመራሮች እንኳን ወደ መሃል ሜዳ መጣችሁ እላለሁ። እስቲ ተመልካቾችን ሰላም በሉ፣ በዛውም ተዋውቁ። አቶ ዳዊት ሁለተኛ ጊዜ ነው ያደረግከው። አቶ አበባየው የመጀመሪያ ቀን ነው ወደዚህ ሜዳ ሲመጡ። እስቲ በእንግዳ እንጀምር። አቶ አበባየው ራስዎን ያስተዋውቁ፣ መሃል ሜዳ ተመልካቾችንም እስቲ ሰላም ይበሉ። Hello አቶ አለማየሁ ይደመጣል? አቶ ዳዊት ድምጽ ይሰማል?
ለእኔ ይሰማኛል።
I think የአቶ አለማየሁ freeze አድርጓል። እስቲ እርሶ ሰላም ይበሉ። ከአቶ አለማየሁ ጋር ያለው ነገር ለማስተካከል እንሞክራለን።
Okay፣ እንደምን አላችሁ የመሀል ሜዳ ሚዲያ ተከታታዮች። ስሜ ዳዊት ገላሶ እባላለሁ። የምኖረው እዚህ ዋሽንግተን ዲሲ ነኝ። በዛሬው ዕለት መሀል ሚዲያ የቀረብኩኝ ስለ ደቡብ ኢትዮጵያ ባለፈው የጀመርነውን ውይይት ቀጣይ ውይይት ነው። ይህንን እድል ስለሰጠን የመሀል ሚዲያ አዘጋጅ አቶ ደሳለኝ በጣም አመሰግናለሁ። በየጊዜው ለሀገራችን ጉዳይ ትኩረት ሰጥተው እንደው አለረፍት ሌሊትና ቀን ስለሚሰሩ ያለኝን አድናቆቴና አክብሮቴን በዚህ አጋጣሚ ለመግለጽ እወዳለሁ። በጣም አመሰግናለሁ።
አመሰግናለሁ አቶ ዳዊት። አቶ አበባየሁ ጋር ያለን ግንኙነት የተቋረጠ ይመስላል። Text ቢያደርጉላቸው ጥሩ ነው፣ ምናልባት የሚመለሱ ከሆነ። ወገኖች ተመልካቾቻችን ይህን ፕሮግራም ስለምታዩ share ስለምታደርጉ እናመሰግናለን። ደቡብ ክልል አካባቢ አዳዲስ ነገሮች እየሰማን ያለንበት ሁኔታ ነው ያለው። ብዙ interest ነው ደቡብ ክልል ውስጥ ያለው። ጽንፈኞችም ይፈልጋሉ፣ የአንድነት ኃይል ነን የሚሉትም ይፈልጋሉ። በዛው ልክ ደግሞ ጨፍላቂዎችም አክራሪ ኃይሎች ጨፍላቂዎችም ይሄን ክልል በጣም ይፈልጋሉ። የኢትዮጵያ ፖለቲካ ውስጥ ደግሞ እንደሚታወቀው ክልሉ ሶስት ክልል ላይ ነው የኢትዮጵያ ፖለቲካ እየተጮኸ ያለው። በአማራ ክልል፣ በኦሮሚያ ክልል እና በደቡብ ክልል I mean በትግራይ ክልል ነው። ሌሎቹ ክልሎች የተረሱ ይመስላል። በዚህ ሰሞን ደግሞ ፌዴሬሽን ምክር ቤት አቶ ዳዊት I think ከአቶ አለማየሁ ጋር ያለን ግንኙነት እስኪመለስ ድረስ ከእርሶ ጋር መቀጠል አለብን። ምናልባት እስከዛ እስኪገቡ መግቢያ እንዲሆን ሰሞኑን የፌዴሬሽን ምክር ቤት ውሳኔ አስተላልፈዋል። የምርጫው እንዲራዘም ህወሓት ውሳኔውን አልተቀበለችም። የራሴን ምርጫ አደርጋለሁ እያለች ነው። ማን መራጭ፣ ማን አስመራጭ፣ ማን ውጤት ገላጭ እንደሆን እንግዲህ እግዚአብሔር ይወቀው። እንደ አንድ ደቡብ ክልል ተወላጅ እና የዛን ፖለቲካ በቅርበት እንደሚከታተል ኢትዮጵያዊ ፌዴሬሽን ምክር ቤቱ በወሰነው ውሳኔ ምን ይሰማዎታል? እንዴትስ ነው የገመገሙት? እንደሚታወቀው እኛ ደቡቦች ነን የፌዴሬሽን ምክር ቤት የበላይ ቁጥር ያለንና እኛ almost literally veto power እስከሚባል ነው ያለውና አሁን አዲስ አደረጃጀት እስኪመጣ ድረስ አሁን ባለው አደረጃጀት።
Thank you ደሳለኝ፣ በጣም ነው ደስ ያለኝ። አንደኛ አገራችን ሰላም እንድትሆን ነው የምንፈልገው። ውጭም ያለን ዜጎቿ ዲያስፖራ ነው የሚሉን፣ እኛም ሀገር ውስጥም ያለ ዘመድ ወገኖቻችን አጠቃላይ ሀገራችን ሰላም እንድትሆን ነው የምንፈልገው። ትልቁ ነገር በጣም ረቂቅ በሆነ ህግና ስርዓትን በተከተለ ሁኔታ ያለው የለውጥ ኃይል ይሄን እነሱ የህገ መንግስት ቀውስ ነው የሚሉት፣ ያንን የህገ መንግስት ቀውስ ወይም የስልጣን vacuum of power የሚሉት እንዳይፈጠር በጊዜ ጥናት ተደርጎ በጊዜ ህገ መንግስቱ የቱ ጋ ነው ክፍተቱ፣ እንዴትስ መሙላት ይቻላል፣ የሀገር አንድነትና ደህንነት ተጠብቆ መንግስት አቅም ባለው አቅም ሀገሪቱን አረጋግቶ እንዴት ሊመራ ይችላል፣ ይሄ ኮቪድ-19 ያመጣው ችግር ምርጫ ቦርዱ በተወሰነለት የጊዜ ገደብ መሰረት ምርጫ ባለማካሄዱ የሚመጣውን ችግር እንዴት ማቃለል ይቻላል የሚለው በቅንጅት የተሰራበት ሁኔታ መኖሩን ነው ያየነው። በተለይ በተለይ መጀመሪያ የህግ ባለሙያዎች ያደረጉት ጥናት እና ያቀረቡት አማራጭ፣ ከዛ ጠቅላይ ሚኒስትሩ የተቃዋሚ ተፎካካሪ ፓርቲ አባላትን በማወያየት ያገኙት ግብአት፣ ከዛም አልፎ ደግሞ የምርጫ ከተሰጣቸው ምርጫዎች አንዱ አራተኛው ምርጫ የህግ ትርጓሜ የህገ መንግስት ትርጓሜ ጉባኤ እንዲደረግ እንዲቋቋም ተደርጎ በህገ መንግስቱ በሚፈቅደው መሰረት የህገ መንግስት ተርጓሚ ጉባኤ በፌዴሬሽን ምክር ቤት በኩል ለነሱ ተልኮ በጣም ገንቢ የሆኑ ውይይቶች ተካሂደዋል። ለህዝብ ግልጽ በሆነ መልኩ የህግ ባለሙያዎች ከውጭም ሆነ በሀገር ውስጥ ያሉት አስተያየታቸውን ሰጥተዋል። ከአሁን በፊት ህገ መንግስት ያረቀቁ አርቃቂ ኮሚሽን በህወሓት ጊዜ የህገ መንግስት አርቃቂ ኮሚሽን አባል የነበሩ አሁን በስራ ላይ ያሉት እና ጡረታ የወጡትንም ጭምር ሀሳብ እንዲሰጡ ተደርጓል። ከዛ ደግሞ ጠበቆችና የተለያዩ ከዚህ ከህገ መንግስት ስራ ጋር አግባብ ያላቸው ኃይሎች አስተያየት በማሰባሰብ ይህ የህገ መንግስት ተርጓሚ ጉባኤ በተለይ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ የሰጡት አመራር እንደውም ሰፋ ባለ ሁኔታ ውይይት ተከፍቶ የተደረገው እንቅስቃሴ እና የተሰራው ስራ አመርቂ ነው። ከዛም ለተወካዮች፣ ለፌዴሬሽን ምክር ቤት ቀርቦ የተሰጠው ውሳኔ ሀገራችንን ምን ያህል በስልጣኔ ከገፉ ሀገሮች ጋር እኩል ያለውን የውስጧን ችግር ባለው ህገ መንግስታዊ ስርዓት ተጠቅማ የመፍታት ብቃቷ ምን ያህል እንደሆነ ትምህርት ያገኘንበትና የኮራንበት ነው። እና ይሄ ለሰላም ፈላጊ ኢትዮጵያውያን ትልቅ የምስራች ነው። እና ለሚሯሯጡ፣ በአቋራጭ ስልጣን ለመያዝ የሚፈልጉ፣ አገር እንድትተራመስ የሚፈልጉ ሁሉ ከህግ ውጭ እንዳይሆኑ ያደረገ ነገር ነውና በጣም ደስ ብሎኛል እንደ አንድ ዜጋ።
አመሰግናለሁ አቶ ዳዊት ስለሰጡን ማብራሪያ። I think አቶ አበባየው ጋር ልንገናኝ አልቻልንም። የሰጡት ምላሽ አለ? ምናልባት text የደረሰ ነገር?
ስልኩን message ነበር የላኩት። ስልኩ እንግዲህ ይሄ ያንተ እንትን የስልኩን ቴሌፎን ላይ ችግር አለው መሰለኝ።
እንግዲህ ምንም ማድረግ አንችልም። ሁለታችንም ለመቀጠል እንገደዳለን። ወደ ሁለት format አምጥቼዋለሁ። ለተመልካቾችም እድል ስለምንሰጥ።
ምን ሆነ? ቆይ አንዴ።
እኔ ጋር እኔ ይንቀሳቀሳል። ድምፅ የለም። እናንተ freeze አድርጋችኋል። እናንተ
ደሳለኝ እየሰማ ነው።
እየሰሙን ከሆነ በስልክ ማውራት ይችላሉ። እንትኑ ባይገባ በስልክ።
ከሰማ ዝም ብሎ በስልክ አውራ። ስልክ ቁጥሩን ልስጥህ። የደሳለኝ ስልክ ደውል።
በእንትኑ ኦዲዮ ላይ አይሰማም። እስከ ኦዲዮ እንደገና ላድርግ። ተስተካክሏል አሁን?
እሱ እና አንተን እናያለን። ምስልህን ብቻ ነው የምናየው፣ ድምፅ የለም ያንተ።
ቆይ እስከ እንደገና ላጥፋው እስኪ።
ተመልካቻችን አንድ ትንሽ አንድ ደቂቃ ታገሱን።
ስልክ ቁጥርህን ልላክልህ እስከዛ።
ተመልካቾችም የምትሳተፉበት፣ መሳተፍ የምትፈልጉም ቀድማችሁ ብታሳውቁን። እዚህ ውስጥ ያላችሁ ዶክተር ሰለሞንን አያለው። ዶክተር ሰለሞን አንተም ሀሳብ ካለህ እድሉን መስጠት ፈልጋለሁ። የደቡብ የደቡብ ነገርን በትክክል ስለምትከታተል ያንተንም ሀሳብ መስማት እንፈልጋለን። ሰለሞን ገዲሳም ገብተሃል። ጥሩ ጥሩ ሰዎችን እያየው ነው። ሁላችሁንም አመሰግናለሁ የገባችሁትን። ሀሳብ መስጠት የምትፈልጉ ሰዎች በ comment ም በስልክም text ማድረግ ትችላላችሁ። አቶ አበባየው ካልደረሱ ግን አቶ ዳዊት እንቀጥል እኛ።
እሺ።
እንግዲህ ወደ በስልክ ያ በስልክ ሀሳብ ስልክ ቀጥታ ወደ እኔ ቢደውሉ ማስገባት እችላለሁ።
በስልክ እንድገባ በቃ ስልክህን ልኬለታለሁ። እዛ
አሁን ይደውሉና ቀጥታ በስልክ መስመር ላይ ይሆናሉ። ሰሞኑን ምንድነው አዲስ ነገር ያለው? ደቡብ ክልል አመራሮች ከጠቅላይ ሚኒስትሩ ጋር ውይይት እንዳደረጉ እና በብዙ ሀሳቦች ላይ እንደተስማሙ፣ ቀጥሎ የጠቅላይ ሚኒስትሩም ጉብኝት ወደዛ አካባቢ የተወሰኑ አካባቢዎች እንደሚሆን ይጠበቃልና አቶ ዳዊት ምንድነው የታዘቡት? ሰሞኑ የደቡብ ክልል አደረጃጀት ምንድነው እየሆነ ያለው? እስቲ ሰፋ አድርገው ማብራሪያ ይስጡ።
ይሄ እንግዲህ የደቡብ አደረጃጀት ጥያቄ የመጀመሪያ 14 ዞኖች ክልል እንሁን የሚል ጥያቄ እንዳቀረቡ ሁላችንም የምናውቀው ነው። ከዛ በኋላ መጀመሪያ መንግስት የወሰደው እርምጃ የደቡብ ክልል የተውጣጡ የምሁራን ቡድን እንዲያጠና አንድ ኮሚቴ ተቋቁሞ ያ ቡድን ያጠናው ጥናት ጋር ጠቅላይ ሚኒስትሩ ጋር ሲደርስ ተቃውሞ ቀርቦ በዛ መሄድ አልተቻለም። ጠቅላይ ሚኒስትሩ እያንዳንዱን ክልል የህዝብ ተወካዮችን ሰብስቦ እስከ ቢሮአቸው ድረስ አወያይተዋል። ከዛ መጀመሪያ የወላይታን አመራሮች ሁለት ጊዜ ነው ያወያዩት። ቀጥሎ ደግሞ የሁሉንም የደቡብ 56 ብሔረሰብ ተወካዮችን ወደ 85 የሚሆኑ የሰላም አምባሳደሮች ብለው ሰይሟቸው እነዛ የአካባቢውን ህዝብ በማወያየት የመፍትሄ ሀሳብ እንዲያቀርቡ ነበር የተደረገው። በዛ ላይ እንግዲህ ወደ መጨረሻ ሲሆን የወላይታ ተወካዮች resign አደረጉ እና አጠቃላይ የጥናት ውጤቱን አልተቀበሉም። ያንን እንግዲህ በጽሁፍም ለጠቅላይ ሚኒስትሩ የገለጹትን አይተናል። ከዛ በኋላ እንደገና ሌሎቹ ያቀረቡትን ሀሳብ መነሻ በማድረግ የመጀመሪያው ያ 86 85 ሰዎች የብሔረሰቡ የተውጣጡት በሰብሳቢነት ይመሩ የነበሩ አቶ አባዱላ ገመዳ ነበሩ። የእሳቸው አመራርና በዛ የሚመራው የሰላም አምባሳደሮች ተስማምተው ያቀረቡት ሪፖርት ለጠቅላይ ሚኒስትሩ ከቀረበ በኋላ አቅጣጫ ተቀምጦ እንደገና የጠቅላይ ሚኒስትር የመንግስት ባለስልጣናት የሚመሩት ሌላ ኮሚቴ ተቋቋመ። በመከላከያ ሚኒስትር ለማ መገርሳ የሚመራ ሙፈሪያት ካሚል፣ እንደገና ሞገስ ባልቻና አቶ መለስ አለሙ ያሉበት ያ ኮሚቴ ተቋቁሞ እንግዲህ እያንዳንዱን ሁኔታ እንደገና እንዲያጣራና እነዚህ ችግር ያለባቸውንም ቦታዎች ህዝቡን በማነጋገር ስምምነት የሚፈጠርበት ሁኔታ እንዲፈጠር ነበር። እንግዲህ እነዚህ ሰዎች ጥናት አድርገው እንደገና ለማነጋገር ሞከሩ እና ቀደም ሲል ከነበረው ጥናት ትንሽም polish አድርገው ያቀረቡበት ሁኔታ አለ እና ይህንን ውሳኔ ሀሳብ ጠቅላይ ሚኒስትሩ እንደገና ከ3 ከ4 ቀን በሰኞ ዕለት በ30 ቀኑን አላስታውስም፣ እነዚህ ኮሚቴዎች በጋራ ነው ሰላም አምባሳደሮች እና እነዚህ አዲሱ ኮሚቴዎች በጋራ የጥናትን ውጤት ይዘው ቀርበው ተወያይተው ጥሩ ግንዛቤ ተወስዶ መስማማት ላይ ተደርሷል። የ44 ክልል ደቡብ እንዲከፈል ነው እንግዲህ እና አንደኛው ከከፋ አካባቢ ያሉ ማጂ፣ ሸካ፣ ከፋ እንደዚህ በርቀት ያሉት አንድ ክልል፣ አንደኛው ክልል ደግሞ በመሀል ድሮ በሸዋ ክፍለ ሀገር ይተዳደሩ የነበሩ አላባ፣ ከምባታ፣ ሀዲያ፣ ጉራጌ፣ የም እና ስልጤ አንድ ላይ ሆነው አንድ ክልል እንዲሆኑ፣ እንደገና አዋሳ፣ ሲዳሞ አንድ ያው ውሳኔ ህዝብ ያደረገ ክልል ስለሆነ አንድ ክልል ሆኖ የጌዲኦ ልዩ ዞን እንዲሆን ተወስኗል። እንግዲህ አራት ክልልና አንድ ልዩ ዞን እንግዲህ ጌዲዮ ሁለት አማራጭ ነው የተሰጠው ይባላል። አንደኛው ከፈለገ ከሲዳማ ጋር አንድ ላይ መኖር ይችላል በክልልነት፣ ካልፈለገ በኦሮሚያ ጉጂ ዞን እና ሌሎች አማራጮችም የጌዲዮ ሕዝብ እንዲወስን የዛ አይነት እድል ተሰጥቷል። እንግዲህ በዚህ አጠቃላይ ጉባኤ ላይ ውሳኔ ላይ ሲደረስ የወላይታ ተወካዮች አልተቀበሉም። ይሄ መርህን የጣሰ ነው፣ አንቀበልም የሚል ቅሬታ አሰሙ።
ሌሎች ሁሉ ተቀብለው ማለት ነው።
ሌሎች ተቀብለው አሁን ወላይታ፣ ጋሞና ዳውሮ፣ ጎፋ አካባቢ ችግር አለ። እሱም በውይይት የጎፋውም ይህን ያህል ጠንከር ያለ አይደለም። ጠንከር ያለ የጋሞና ጋሞ ከወላይታ ጋር አልሆንም ነው። ዳውሮም ከወላይታ ጋር አልሆንም፣ ወደ ከፋ እሄዳለሁ የሚል ነው። እሱ እንግዲህ ወደ ከፋ እንዲሄድም አስተያየት የቀረበ ይመስለኛል። እና ደግሞ ኮንታ በመሀል ያለው ከዳውሮ ቀጥሎ ነው ኮንታ ያለው፣ እሱ ደግሞ ወደ ወላይታ እንደሚመጣ ነው፣ ለመምጣት ነው የሚፈልገው። እንግዲህ እነዚህ አካባቢዎች ላይ ዳ ኦሞቲክ ተብሎ ነው ይሄ ክልል፣ ዳሞት ኦሞቲክ እንደማለት ነው። እና ይሄን ኦሞቲክ የሚባለውን ስም አልቀበልም ነው የወላይታው ቡድን። የወላይታ ቡድን የሚለው
ከስሙ ነው ችግሩ ወይስ አደረጃጀቱንም ነው ያልተቀበለው?
ወላይታ ለብቻው ክልል መሆን አለበት ነው የሚሉት።
ከማንም ጋር አንቀላቀልም ነው።
አንቀላቀልም፣ የራሱ ባንዲራ፣ ወላይታ ብሔራዊ ክልላዊ መንግስት የሚል ስያሜ፣ የወላይታ ክልላዊ ብሔራዊ ክልላዊ የራሱ ባንዲራ፣ የወላይታ ቋንቋ የክልሉ ቋንቋ የሆነበት እና የወላይታ ልጆች ብቻ የሚመሩት፣ አንደኛው በጣም ደግሞ የሚያሳስበው የወላይታ ልጆች ብቻ የሚመሩት ምንድነው እነሱ የሚሉት self rule, self governance፣ ይሄ ራስን በራስ ማስተዳደር የሚል ነገር ነው። እንግዲህ ሳስበው ከህወሓት ጥያቄ ጋር የሚመሳሰል ይመስለኛል። አሁን ብዙ ጊዜ ህወሓት ከምታወጣው መግለጫ ጋር ይሄ አሁን የወላይታው አካሄድ ለብቻ ይሁን የሚለው አይነት ነገር እንደው ከየት የተማሩ
ይቅርታ አዶዳ፣ አቶ አበባየው ተመልሰዋል መሰለኝ። ተመልሰዋል አይደለ? ድምጻችን ይሰማል አሁን? ድምጽ የእርሶ ድምጽ አሁን አይሰማም። እስቲ እኔ ጋ ካለ የምነካ ነገር ልንካ፣ ካልሆነ ግን ድምጽ ጋር ድምፅዎን አላስተካከሉም ይሆናል። እስቲ ድምጽ volume ይጨምሩ። Volume ጨምሮ እስኪመጡ አቶ ዳዊት ቀጥሉ።
እና አሁን አንደኛ ይሄ ነገር ለውጡ ከመጣ በኋላ ነው ጎልቶ የመጣው። አሁን የዚህ የክልል ጥያቄ ከአሁን በፊት እኔ ሳቅ ወላይታ የዲሞክራሲ፣ የመብት፣ የፍትህ፣ የመልካም አስተዳደር ጥያቄ ነበር ጎልቶ የወጣ የነበረው። ነገር ግን ከለውጡ በኋላ በወላይታ ሰዎች ህዝብ ላይ፣ በየአካባቢው ባለው ወላይታ ህዝብ ላይ ችግር በሚፈጠርበት ጊዜ ችግር ፈጣሪዎችም ያው የህወሓት ቡድን ነው። እንደገና ለችግሩ መፍትሄ ክልል ብትሆን ነው መፍትሄ የምታመጣው ብሎ ይህንንም አጀንዳ ወደ ህዝቡን አስጨብጦ የላከው ይሄ ቡድን ነው። እና ይሄ ቡድን ከፍተኛ ስራ ስለሰራ የህዝብ ጥያቄ አድርጎ ነው ያነሳው። በትክክል የህዝብ ጥያቄ እንደሆነ አነሳስተው ቀስቅሰው ህዝቡን አሰልፈው ወጥተዋል። እና ትልቁ ችግር እዛ አካባቢ ያየነው ምንድን ነው? የለውጡ ኃይል ስራውን በአግባቡ እንዳይሰራ፣ የለውጡ ሂደት በአግባቡ እንዳይከናወን የማደናቀፍ ነገር እንዳለ ነው የተመለከትነው። አሁን ከዛ አኳያ የወላይታ የህዝብ ጥያቄ ክልል ለራሳችን በራሳችን ማስተዳደር፣ ራስን በራስ ማስተዳደር በህገ መንግስቱ የተፈቀደውን ነገር ማግኘት አለብን ነው። እንግዲህ በሌላ በኩል ደግሞ የመንግስት ችግር ለወላይታ ክልል ራሱን በራሱ እንዲያስተዳድር ከተባለ ሌሎች 14ቶችም እንዴት ይታያሉ የሚለው አንድ ነገር ነው። እንደ ሁሉንም ክልል ሰጥቶ ሀገራችንን እንደው አንድ ላይ ሆኖ የሀገራችን ችግር ራሱ የኢኮኖሚው ችግር፣ የማህበራዊ ችግር፣ በርካታ ችግሮች ያሉባትን ሀገር በአንድ ጊዜ ኢኮኖሚ ባልዳበረበት ሁኔታ በክልል ደረጃ መዳድቦ መሄዱስ እንዴት ይቻላል የሚለው አንድ ችግር ነው። ያንን ችግር ለማቃለል ደረጃ በደረጃ ይፈታል። ዛሬ ኦሞቲክ ቢኮን ነገ የሀገራችን ኢኮኖሚ ሲፈቅድ እያንዳንዱ የራሱን ክልል ሊመሰርት ይችላል የሚልም
አቶ አበባየው ገብተዋል። እስቲ ድምጽ እንደሚሰማ እናደርጋለን።
እና የዛ አይነት ተስፋም የዛ አይነት ሂደትም ነበረ። ነገር ግን በአሁኑ ጊዜ የክልሉ አጠቃላይ የደቡብ ችግር እንደ ችግር ሆኖ እንዲቀጥል የተደረገው በወላይታ፣ በጋሞና በዳውሮ አካባቢ ባሉት ካድሬዎችና ጽንፈኛ አክራሪ ፖለቲከኞች ነው።
አመሰግናለሁ በጣም። አቶ አበባየው፣ ድምጽ ይሰማል አሁን? አቶ አበባየው፣ ድምጽ ይሰማል? የድምጽ ችግር አለ። አቶ አበባየው፣ የኛ ይሰማል?
ምንድነው ችግሩ?
I think የድምጽ ችግር አልተስተካከለም። Hello አቶ አለማየሁ። እንግዲህ ምንም ማድረግ አይቻልም። እንቀጥል። የአቶ አበባየው ድምጽ እስኪስተካከል ድረስ ምስሉ እንደተስተካከለ ድምጻቸው ይስተካከል።
በስልክ ግባ፣ በስልክ ደውልና ግባ። በቃ በድምጽ ሊሆን አልቻለም። ለሱ ደሳለኝ ስልክ ልክልሃለሁ።
በስህተት መልሰው ለኔ ነው የላኩት አቶ ዳዊት። የኔኑ ስልክ መልሰው ለኔ ነው የላኩት፣ ለእሳቸው አይደለም የላኩት። ወይ headphone ኑን ያውልቁና ይሞክሩ። Headphone ኑን አውልቀው ይሞክሩ ደግሞ።
እስኪ headphone ኑን አውልቅና ሞክር።
እሺ፣ አሁን ወደ ቪዲዮ ልግባ።
አዎ፣ እስኪ headphone ኑን አውልቅና በቪዲዮ ሞክር።
አውጥቼዋለሁ።
ቪዲዮውን ያዙሩ ወደ ጎን፣ freeze ያደረገ ነው የሚመስለው። የኔ ይሰማል አይደለ ድምጽ?
አዎ፣ ይሰማኛል።
ትንሽ ታገሱን ተመልካቾቻችን፣ ችግሩን ለመፍታት ካልሆነ ሌላ መፍትሄ እንፈልጋለን። Okay, አቶ ዳዊት፣ ከተስተካከለ ተስተካከለ፣ ካልተስተካከለ እንቀጥላለን። ሌሎች ክልሎች ላይ በአንድነት መቀላቀል ተችሏል እና አሁን ከአራት አደረጃጀቶች ውስጥ ኦሞቲክ ላይ ነው ችግር አለ የሚሉት እና የስልጣን ፍለጋ ብቻ ነው ወይስ ሌላ ሽኩቻም አለ ወይ ደግሞ ሌላ ተልእኮ ያለው አካል አለ? በዚህ በሁለቱ በእነዚህ በዛስ በኩል ተቀባይነት አለ ወይ? አሁን በወላይታ በኩል ተቀባይነት የለም እንደሌለ ነው የነገሩኝ ምክንያት ዘርዝረው። በዛኛውስ በኩል በኦሞስ በኩል ተቀባይነት አለ ወይ ይሄ ሀሳብ?
ጥሩ ጥያቄ ነው ደሱ። በዛ በደቡብ ክልል አሁን በኦሞቲክ በዳሞት ኦሞቲክ ክልል proposal ላይ ትልቅ ጠባሳ ሆኖ ህዝቦችን ያጋጨው ትልቁ point የዘር ፖለቲካ ነው። የዘር ፖለቲካ ጦዞ እዛ አካባቢ የስልጣን ሽኩቻም ትልቅ ቦታ የሚሰጠው ነው እና ምንድነው በስልጣን ላይ በከፍተኛ ስልጣን ላይ ብዙ ጊዜ እዛ አካባቢ የቆዩት የወላይታ ልጆች እንደሆኑ ነው። የወላይታ ልጆች የከፍተኛ ስልጣን ይዘው ባሉበት ጊዜ treat አላደረጉም። በእርግጥ እውነቱን ብንናገር የራሳቸውንም የወላይታን ህዝብ በደንብ አላገለገሉም። እንደገና የጋሞን ህዝብም የዳውሮ ህዝብንም እንበለው የጎፋንም ህዝብ በደንብ ልክ አሁን ህወሓት የራሱን ህዝብ እንዳገለገለ ሌሎች ክልል ባለስልጣናት እንዳገለገሉ ሳይሆን እዛ አካባቢ ባለው የመዋቅራዊ ጠቀሜታ ላይ ብቻ በማተኮር ወደ ህዝብ ወርደው አልሰሩም። ይሄ አንድ ነገር ነው። ሁለተኛ ይሄ ህዝብን በህዝብ መካከልም አንዳንድ ቅሬታዎች reasonable የሆነ ቅሬታ አለ የምናየው። የኛ ህዝብ ራሱ በነበሩ የኢህአዴግ ሹሞች የደኢህዴኖች የራሱ ቅሬታ አለው፣ የወላይታ ህዝብም አለው። ሁለተኛውና ትልቁ ችግር ወጋ ጎዳ የሚባል የቋንቋ መጨፍለቅ ጉዳይ ነበር። በ2000 አካባቢ በፈረንጆች 1998 አካባቢ የነበረው ሂደት ነው። እሱን እንግዲህ ያደረጉት ማናቸው? ፖለቲከኞች፣ የጋሞና የወላይታ የዳውሮ ስልጣን ላይ ያሉ ፖለቲከኞች ህዝብን ሳያማክሩ የህዝብ ይሁንታ ሳያገኙ ጠቅላላ አራቱ ብሔረሰብ የሚወክል አንድ አዲስ ቋንቋ፣ ያልነበረ ቋንቋ፣ ወጋ ጎዳ፣ ወ ወላይታ፣ ጋ ጋሞ፣ ጎ ጎፋ፣ ዳ ዳውሮ። ወጋ ጎዳ ማለት እሱ ማለት ነው።
አዲስ ቋንቋ መሆኑ ነው ወይስ አዲስ ብሔር ነው?
አዲስ ቋንቋ ተፈጠረ። ከዛ አንድ ፊደል ከዚህ ሁለት ፊደል እየወሰዱ እግዚአብሔር ያሳይ
ቋንቋ ተፈጠረ። አዲስ ቋንቋ።
አዲስ ቋንቋ። ይሄ እኮ ነው አሁን ህዝቡ ኢትዮጵያ ህዝብ እንዲያውቅ የምንፈልገው። ይሄን ቋንቋ
ይሄ ድሮ ነው በዚህ ዘመን የተሰራ ስራ?
የለም፣ የሌለ ነገር እኮ ነው። በ2098 በፈረንጅ አቆጣጠር በኢትዮጵያ ስንት እንደሆነ 89 ነው። እና በዚያን ጊዜ የክልሉን በሚመሩት አሁን ይህን የሚመራው በዚያን ጊዜ ወጋ ጎዳን የመራው የወላይታው ጠቅላይ ሚኒስትር የነበሩ አቶ ኃይለማርያም ናቸው። በሱ ጊዜ ነው ይሄ የሆነው። ከፍተኛ የጋሞ ባለስልጣኖች እነ ወንድሙ ገዛኝና እንደ ኢዮብ ኦዳ ነበሩ። እና እነዚህ ሰዎች ተመካክረው በጉባኤ ደረጃ ወስነው ወጋ ጎዳ እነሱ የፈለጉት የህዝብን አንድነት ማምጣት፣ የአስተዳደራዊ ችግር፣ የመዋቅራዊ ችግር ህዝቡን አወያይተው ከዛ በኋላ በየቋንቋቸው ሆነው አንድ የክልል ወይም አንድ የአስተዳደር መዋቅር እንዲኖር ማድረግ ሲገባቸው ቋንቋውን ጨፈለቁ። አሁን ቋንቋው የተጨፈለቀበት
ዶክተር ሰለሞን ገብተዋል በምትኩ ከካልጋሪ። ጤና ይስጥልኝ ዶክተር ሰለሞን።
ደህና ናችሁ? ደህና ናችሁ? ሰላም ብያለሁ።
ዶክተር ሰለሞን እንደምን አለ?
ያለ ፕሮግራም ይህንን የመሰለ ትልቅ ፕሮግራም ውስጥ ታስገቡኛላችሁ እንዴ?
በጣም ጥሩ፣ እንኳን ደህና መጣ። በጣም we love you።
እግዚአብሔር ይባርክ። ደሱ አረንጓዴ ቢጫ ቀይ ውስጥ ከተኸኝ አምሮብኛል። በጣም ደስ ብሎኛል።
ሁላችንም አምሮብናል። መቼም በሀገር የማያምርበት ማን አለ?
On demand ነው ዶክተር፣ on demand አረንጓዴ ቢጫ ቀይ እና
ስለ ወጋገዶ ነው። እስቲ ስለ ቋንቋው እየነገረን ነው። እስቲ አሰምተን ወደ ዶክተር ሰለሞን እንመለሳለን። በጣም interesting ነው። አዲስ ቋንቋ በቅርብ በእኛ ዘመን የተፈጠረ መሆኑ እየገረመኝ ነው። በደንብ አስረዳን አቶ ዳዊት።
እና ያ ቋንቋ በክልል ደረጃ በዞን ደረጃ ማለት ነው ተፈጠረ። አዲስ ቋንቋ ተፈጠረ። ቋንቋው ምን እንደሆነ ህዝቡ ሳይወያይበት መጽሐፍ ታተመ። መጽሐፉ የታተመው የአዜብ መስፍን የ publishing printing company ነበር እና ከሱ ጋር ኮንትራት ውል ተፈራርሞ ስንት ሚሊዮን ብር ወጥቶ ተሰጠ። ቋንቋውን ደግሞ የሚያትሙ ሰዎች ከፍተኛ ባጀት ገንዘብ ተመደበላቸው። እኔ እንደውም ያን ጊዜ ትምህርት ሚኒስቴር ይሰራ ነበረ እና እየመጡ እዛ አበል እየተቀበሉ ሆቴል እያደሩ በርካታ የወላይታ ልጆች የጋሞ ልጆች መጥተው እዛ መምህራን አበል እየተቀበሉ ይሰሩ ነበር። እዛ ሽሮ ሜዳ ባለው የማተሚያ ቤት ምንድነው ስርዓተ ትምህርት በሚባል ድርጅት ስርዓተ ትምህርት መስሪያ ቤት አለ ከአሜሪካ ኤምባሲ ሳለ እዛ ነው እንግዲህ የጻፉት። እዛ ጽፈው ቋንቋውን አሳትመው ወደ ስንት ሺህ መጽሐፍ deliver ተደረገ። መጽሐፍ deliver ተደርጎ ትምህርት ይሰጥ ተባለ። እንግዲህ ትልቁ ችግር አንማርም፣ ይሄን የማናውቀውን ቋንቋ አንማርም አለ። የወላይታ ህዝብ ነው እንግዲህ ይሄን አልቀበልም ያለው። መጀመሪያ አልቀበልም ስል የክልሉ ፕሬዝዳንትና ስልጣን ላይ ያሉት
የወላይታ አባተ ኬሾ ነበሩ በወቅቱ።
አባተ ኪሾ ሳይሆኑ እንትና ይሄ ማን ነው? ሽጉጤ ሽፈራው ሽጉጤ።
ሽፈራው በጣም ቅርብ ጊዜ ማለት ነው።
አዎ፣ ኃይለማርያም ነበር፣ not ሽፈራው ኃይለማርያም ነበረ እና እሱ እንትን ነበር እና የግድ ካልተማሩ ተባለ።
Okay፣
አሁን ህዝቡ በምንም ተአምር ይሄን በማናውቀው ቋንቋ አንማርም ሲባል ተማሪ አመፅ አነሳ። ያንን እንቅስቃሴ የመራው አንድ የወላይታ የ history መምህር ፋንጮ ፋንታ የሚባል ነበር። ይህን ደግሞ ሌሎች የወላይታ ልጆች እነ ሶሎሞን ሴታ የሚባል ነበር። እነሱ በቁጥጥር ስር እንዲውሉ ተደረገ። ከዛ በአንድ ቀን 10 ተማሪዎች ተረሸኑ።
አስታውሳለሁ።
በዛ ሂደት የሶዶ high school እና ተማሪዎች ዩኒቨርሲቲ እዛ መጽሐፍት ቤት store ኡን ሁሉ አቃጠሉ። ትምህርት ሚኒስቴር የአውራጃውን ትምህርት ጽህፈት ቤት ሁሉ አቃጠሉ። እና አሁን በዚያን ጊዜ እየመጡ ይሄን ካላደረጋችሁ ዋጋችሁን እንሰጣለን ይላሉ የወላይታ ሹሞችም፣ አሁን ስልጣን ላይ ያሉትም የወረዱትም። አሁን ያ ምን መጣ? በዛ መሃል ጋሞና ወላይታ እንዲጣላ ተደረገ። እንግዲህ የጋሞ ልጅ የጋሞ ሰው ወንድሙ ገዛኸኝ ነው ማነው የሚባለው፣ የክልሉ የዞኑ አስተዳዳሪ እሱ ነበር ዋናው። እና ገላሶ ስልጤ የወላይታው ምክትል ነው፣ ማሞ ጎዴቦ ምናምን የሚባሉ ነበሩና የዞኑ አስተዳዳሪ እሱ ነበር። በዛ ምክንያት ጋሞዎች ወላይታን መግደል፣ ወላይታዎች ደግሞ ሶዶ ያሉትን በሰላም የሚኖሩትን የጋሞ ነጋዴዎችን ማባረር፣ መዝረፍ፣ መግደል። That's the point, turning point። አሁን በዛ ምክንያት ወላይታ ህዝብ ላይ ጦርነት እንዲታወጅ፣ ሄሊኮፕተር ሄዶ ቦምብ ሁሉ እንዲጥል ሁሉ ተወስኖ ነበር። መጨረሻ ላይ ሟቹ ክንፌ የሚባል የደህንነት ኃላፊ የሲቪል ልብስ ለብሶ ሄዶ ሲያይ ምነው ችግሩ? ይሄ ልክ አንተ አሁን ለአንተ እንደማስረዳው ህዝቡ ቁጭ ያደረገ አስረዳል። የማናውቀው መጽሐፍ አትሞ አምጥቶ ተማሩ ይሉናል። እኛ በአማርኛ ነው የምንማረው፣ ልጆቻችን በዛ ነው የምማረው። እኛ ቋንቋችን ወላይተኛ ነው። ይህን ወጋጎዳ ቋንቋ አናውቅም። አሁን በዛ ምክንያት ሄዶ መለስን ለምኖ እነዚህ ሰዎች እኮ በማናውቀው ቋንቋ አንማርም አንናገርም ነው የሚሉት። ስለዚህ ለምንድን ነው እነዚህን ሰዎች የምታፍነው ተብሎ ከዛ በኋላ ህዝቡ እንዲረጋጋና ከዛ ጋር ተያይዞ የመጣው የዞን ጥያቄ እንዲመለስ ተደረገ። ወላይታ ዞን ሲሆን በወላይታ ትግል መነሻ ዳውሮም አንድ ዞን እንዲሆን አለምንም ጥያቄ ተወሰነ። ለምን ዳውሮ ወላይታን አቋርጦ ወደ አርባ ምንጭ መሄድ አይችልም። ይሄ ነው እንግዲህ አሁን ዋናው የአሁኑ የዚህ የወጋ ጎዳን እኛም አንቀበልም። ማነው ይሄን ዳሞት ኦሞቲክን ክልል መሆን ጋሞም የሚቃወመው ቅድም ያነሳው አንዱ የስልጣን ጥያቄ ነው። አሁን ወላይታ more educated ስለሆነ ብዙ የተማረ የሰው ኃይል ስላለ ኦሞቲክ ውስጥ በየቦታው ይሰራጭና ስልጣን ይይዛል ነው፣ የስልጣን ጉዳይ ነው። እንደገና ደግሞ ወላይታዎች ደግሞ ክልል ከሆንን በጎሳ የተደራጁ ኃይሎችና አሁን በስልጣን ላይ ያሉ ካድሬዎች upgrade ያደርጋሉ። ከወረዳ ወደ ክልል ደረጃ ይሄዳሉ። አዲስ የሚፈጠር ነገር የለም። የህዝብ የፍትህ ጥያቄ አይመለስም። የምነጠቀው መሬት አይቁም። አሁን ዋናው ነገር የስልጣንና የእንትን ነው። ይሄን እንግዲህ ምንድነው እነሱ የሚሉት? እኛ በቂ resource አለን፣ በቂ የሰው ኃይል አለን፣ በቂ እውቀት አለን። ስለዚህ ክልል መሆን የሚያግደን ነገር የለም የሚል ነው እንግዲህ የእነሱ argument። ይሄ አሁን ይሄ ነው አሁን ትልቁ ችግር፣ የስልጣን ጥያቄ አትንኩብኝ ነው። ለብቻዬ ቢሆን እኔ ራሴ አስተዳዳሪ እሆናለሁ፣ ዳኛ እሆናለሁ። ሌላው ሊቀላቀልብኝ አይገባም። ለመዝረፍ ለመቦጥቦጥ ህዝቡን ስልጣኑንም ለማጠናከር ለየብቻው መሆኑ ያዋጣል። ጋሞም ይሄ ነው። ሁለቱም የስልጣን ፈላጊ ሽኩቻና የዚህ
እንመለስበታለን። እዚህ አካባቢ በደንብ መወራት እንዳለበት ይሰማኛል። ዶክተር ሰለሞንንም ወደ ውይይቱ ለመጋበዝ፣ ዶክተር ሰለሞን እየተከታተልከን እንደሆነ ተስፋ አደርጋለሁ እና በአርስቱ ተነስተህ አንዳንድ ነገር እንድትል እፈልጋለሁ። የጽንፈኞች ፍላጎት በደቡብ ክፍል ክልል ምን ነበረ? አሁን አሁን አንዳንዶቹ ወደ ደቡብ መግባት አቁመዋል። በራሳቸው የቤት ስራ የተያዙ ይመስላል። የእነሱ ፍላጎት እና አሁን ደቡብ ውስጥ አዲስ እየመጣ ያለው አደረጃጀት ይገናኛል፣ ይጠቅማል፣ አይጠቅምም የሚለውን በአንተ እይታ እስቲ እንስማ።
እሺ፣ አመሰግናለሁ ደሳለኝ። ቀጥታ ወደ ጥያቄ ለመግባት ያው የጽንፈኞችን ተጽዕኖ ነው ለማየት እንትን ያልከው። ግን ያው ራሳችን ውስጥ እዛው ደቡብ ውስጥ የሆነ ክፍተት ስለተፈጠረ ነው ሌሎች ቀዳዳ አግኝተው እነዚህ ጽንፈኞችም ሊገቡበት የሚችሉት። እና በምታስታውሰው ከሆነ ባለፈው
አቶ ሰለሞን፣ ዶክተር ሰለሞን freeze አድርጓል መሰለኝ፣ እየሰማን አይመስልም። ዶክተር ሰለሞን፣ አቶ ዳዊት ከአንተ ጋር የሚቀርቡ እንግዶች ሶስተኛ እንግዳ ነውና ከዚህ በኋላ አንተን ብቻ ማቅረብ ነው፣ ካልሆነ ከአንተ ጋር የሚመጣውን እንግዳ ይዤ ላለመቅረብ።
That's funny.
የመጀመሪያ ሻለቃም እንደዚህ ነበር ያስቸገሩኝ። ከዛ finally ወጡ። ዛሬ ደግሞ አቶ አበባየሁም በጣም አስቸገረ። እነሱም የእሳቸውም አስቸግሮ ነበር፣ ወጡ፣ ተመልሰው ገቡ።
ግን ደሱ አንተ ጋር ጥያቄ አለኝ።
እንደገና ወጡ። አሁን የዶክተር ሰለሞን
ደሱ አንተ ጋር ጥያቄ ምንድነው? አንተ ሁለት ሰው ስታቀርብ እንደዛ አይነት ችግር ያጋጥማል ወይስ ሁለተኛው room ያንተ ጋር?
እኔ የመጀመሪያ አይደለም፣ ብዙ ጊዜ ሁለት ሁለት አቅርቤ አውቃለሁ። ሁለትም አራትም አቅርቤ አውቃለሁ፣ ሶስትም አቅርቤ አውቃለሁ። እና ዶክተር ሰለሞን ተመልሶ ይገባ ገብተሃል I think።
አይ ቶሎ መውጣት ነው የሚያስፈልገው። ኢንተርኔቴ ላይ ጫና አብዝቼበት እንደሆነ አላውቅም።
ሌላ የተከፋፈቱ ነገሮች ካሉ
ወደ አንድ አራት አምስት ነገሮች ተከፋፍተውበት ነው መሰለኝ።
ያ እሱን እንትን እኮ አቶ ዳዊትን እያማሁት ነበረ ከሱ ጋር
እነሱን አንዱን እስቲ ዘግቼዋለሁ። አይ እሱ ጫና እያሳደረብን ወጋዶጋ አየህ ስንቱን በዛ ጨፍልቆ
መሬት ላይ ያለውን ወጋዶጋ ወደዚህ ወደ መሀል ሜዳ ይዞ ይመጣ ይመስላል።
ያምራል። አይደል? አዎ ታሪክ የጥንቱን የረዥም ጊዜ I think ያኔ በአውሮፕላን ሁሉ ሄደውባቸዋል መሰለኝ።
እስቲ አስብ። እኔ የሚገርምህ ዶክተር ሰለሞን ታሪኩን አላውቅም፣ ግን ሞት እንደነበረ አንድ እኔን እኛንም ጋር የሚያስተምር አንድ መምህር እዛ ተዛውሮ ሄዶ በዛ ሰለባ እንደሆነ አስታውሳለሁ።
Yes.
በጣም ያዘን ጊዜ እንደሆነ አስታውሳለሁ። አሁን ግን ምክንያቱ ምን ይሁን ምን ይሁን ምንም comprehend አላረኩም በዛ ሰዓት እና በጣም የሚያሳዝን ነገር ነው።
በዛ ላይ እኮ መምህራን በጠቅላላ ከከተማ እንዲባረሩ ተደርጓል። 20 ዓመት 15 ዓመት የሰሩ በመምህራን ላይ የደረሰውን በደል ብነግርህ በማያውቁት አገር እንዲሄዱ ተደርጎ እንደገና ደግሞ በጠቅላላ በሰሜን ኦሞ ውስጥ ጋሞጎፋ ውስጥ ያሉ፣ ግዶሌ ውስጥ፣ ጂንካ ውስጥ፣ ጨንቻ ውስጥ ያሉ እያንዳንዱ መምህር ወይም የመንግስት ሰራተኛ ተለቅሞ ወደ ወላይታ ተባሯል። አሁን አንድ ጊዜ እኔ ወደ ሶዶ ሲሄድ ያኔ አዲስ አበባ ነበርኩና በጠቅላላ መንገድ ላይ ሰው መተላለፊያ አጥቶ የመንግስት ሰራተኛ ከየአካባቢ የተባረረው። አሁን እንግዲህ እንደዛ አይነት ነገር በህይወቴ እንደገና እንዳይ ነው እንግዲህ ይሄ አሁን ያለው የጽንፈኞች እንቅስቃሴ ያንን ነገር ህዝብ ለህዝብ እንደተደረገ አድርገው ነው እያጎሉ ያሉት እነዚህ።
ያሳዝናል በጣም።
እና ችግሩ ይሄ ነው፣ ምክንያቱ ይሄ ነው የሚለውን በደንብ አስረግጬ ለመናገር ፈልጌ ነው።
ምንድነው መሰለህ አሁን ቅድም አሁን ከዋናው ከአርስታችን ጋር ጽንፈኛው ሁለት አይነት አመለካከት ነው አሁን በደንብ አገራችን ውስጥ ያለው። አንዱ ኢትዮጵያ የምትባለዋን አገራችንን ማጠናከር፣ ማበልጸግ፣ አንድነቷን በዚህ በ27 28 ዓመት ከዶክተር አብይ ከመምጣታቸው በፊት የነበረው የተዳከመው የብሔሩ ራሱ ነገር የብሔራችንም መብት እንትን ተዳክሟል። የየጎሳውም ራሱ በሌሎች ኃይሎች ነበር እንትን የሚለው። ከዛ አልፎ ደግሞ ኢትዮጵያዊነት ደግሞ እንትን ብሏል። አሁን በቅንነት የሰለጠነ ፖለቲካ ውስጥ በርዕዮተ ዓለም የምንወዳደርበት በኢትዮጵያ አንድነትና ኢትዮጵያዊነትን ጠብቀን እንሂድ የሚል ኃይል አለ። ለምሳሌ እንደ ኢዜማ፣ እንደ ብልጽግና እና ሌሎችም የኢትዮጵያ ሶሻል ዲሞክራቲክ የፕሮፌሰር በየነን እንግዲህ በኢትዮጵያዊነት ማውቀው እንደዚህ እንደዚህ አሉ። አሁን ኢትዮጵያ ብሎ ደግሞ የራሳቸውን የስልጣን እንትን ለማለት ደግሞ የሚሄዱ አንድ ጽንፈኛ ነገሮች አሉ። እንደ ዝም ብሎ 10,000 የሰው ፊርማ ማግኘት ያልቻሉ እዚህ እየተጣሉ ያሉ የሚበጠብጡ አሉ በኢትዮጵያዊነት። ግን ዋናው ክፍል ይሄ ኢትዮጵያን በኢትዮጵያዊነት እናበልጽግ የሚለውና ሌላኛው ደግሞ በቃ ኢትዮጵያ የምትባለዋን ነገር እኛ የምናየው በጎሳ ነው፣ እያንዳንዱ ጎሳ የራሱ ፖለቲካ ይይዛል። እያንዳንዱ ጎሳ የራሱ የሆነ ክልል ይይዛል። ከዛ በኋላ ነው ብንፈልግ ኢትዮጵያ የምትባል ሀገር እናመጣለን፣ ባንፈልግ ደግሞ እንበታተናለን ነው።
ይቻላል ወይ ዶክተር ሰለሞን? አሁን እኛ አሁን ራሱ ወላይታ ለብቻዬ ነው ካለ፣ ጋሞ ለብቻዬ ነው ካለ፣ ሀዲያ ለብቻዬ ነው ካለ፣ ከምባታ ለብቻዬ ነው ካለ ደቡብ ክልል 56 ክልል ልንሆን ነው ማለት ነው።
አዎ፣ አሁን እንዴት መሰለ፣ አሁን የዚህ አሁን የምልህን ርዕዮት የሚያንጸባርቅ ደቡብ ባለቤቱ አይደለም። ለዚህ ለጽንፈኝነት ደቡብ ውስጥ ባለቤት የለውም፣ ቦታም ስፍራም የለም ደቡብ ውስጥ ጽንፈኛ ለሚለው ነገር። ግን የጽንፈኝነት ዋና አመራር ያለው አሁን ከስልጣን ስለተባረረ ህወሓት ላይ ነው ያለው። ህወሓት በጎሳ ነው በቃ ሁሉን ነገር እንድናይ የሚፈልገው። ይህም በጎሳ ስናይ ኢትዮጵያዊነታችን ይዳከማል። ለዶክተር አብይ አሁን ለዚህ ለተጀመረው ለኢትዮጵያዊነት ያለው እንትን ተዳክሞ ለወያኔ ወደ ስልጣን ለመምጣት ቀዳዳ የሚያገኘው እኛ ሁላችንም ወደ ጎሳ አስተሳሰብ ስንገባ ነው። እና ያንን ደግሞ ዋና የገዛው እኩል ገዝቶት እየሄደ ያለው የነ ጀዋር ኃይል፣ የነ ኦነግ ኃይል እነዚህ ናቸው። ዋና የነዚህ የጽንፈኝነቱ አስኳሎቹ እነዚህ ናቸው። ሌሎቻችን ላይ እየተጠቀሙ ነው ያሉት። ምንድን ነው እየተጠቀሙ ያሉት? የኢትዮጵያ ህገ መንግስት ሁላችንም ህዝብ ተሳትፎ በስነ ስርዓት የደቡብ ጉዳይ ተጠንቶ ያልተቀረጸ፣ ደቡብ ግምት ውስጥ ያልገባበት ህገ መንግስት ነው አሁን ያለን ህገ መንግስት። ደቡብ በፍጹም ግምት ውስጥ አልገባም። ህገ መንግስቱ ሲቀረጽ አስበው 84 ብሔረሰብ ያለውን አገር እያንዳንዱን በብሔረሰብ አካልላለሁ፣ ክልሎችን በብሔረሰብ ፈጥራለሁ ብሎ ነው አንቀጽ 47 የመጣው። Okay፣ ትግራይ ብለህ ትመጣለህ። ትግራይ ውስጥ እነ ኢሮብ ምናምን አንድ አራት አምስት የሚሆኑ ብሔረሰብ ጎሳዎች ወይ ብሔረሰቦች አሉ። እነሱን በትግራይ ስም ዝም ብለህ ልትይዛቸውም አካባቢውም ድሮም ደግሞ ትግራይ ተብሎ ይጠራል። ቀላል ነው። ከዛ አማራ ደግሞ መጣ። አማራ ተብሎ የሚታወቅ አካባቢ የለም፣ ግን የአማራነት ስሜት ምናምን ፈጥረህ አማራ የሚባል ክልል በቀላሉ እዛ ጋር አድርገህ ትመጣለህ። ከዛ ሌላኛው ደግሞ ልክ የአገር ስያሜ የሚመስል ኦሮሚያ፣ ኦሮሞ ህብረተሰብ የሚኖረውን ቦታ ኦሮሚያ ብለው አሁን እዛ በኋላ ሀረሪ ምናምን በትንሽ በትንሹ አለ፣ ሶማሊያ አለ፣ ጋምቤላ ምናምን እያልክ ትሄዳለህ። ወደ ደቡብ ጋር ስትመጣ ይሄ ነገር totally አይሰራም። ህገ መንግስቷን አንድ ብሎ ያሰበ ሰውዬ፣ ይህንን ጉዳይ አንቀጽ 47 ብሎ የጀመረው ሰውዬ በህሊናው ውስጥ ደቡብ ከጨዋታ ውጪ ነው ለነሱ። በግምት ውስጥ አልገባም። በግምት ውስጥ ካስገባ አንቀጽ 47ን አትጽፍም። ስለዚህ ምንድነው አሁን እኛ የነዚህ ሸቀጥ ተሸካሚ ነው የሆንነው በህገ መንግስቱ ተሳቦ ማለት ነው። አሁን ህገ መንግስቱን
አሁን ባለው አደረጃጀት ላይ ብዙ እንድናወራ ፈልጋለሁ። አቶ ዳዊት ሀሳባቸውን እንዲገልጹ። አሁን ያለው አደረጃጀት ይሄኛውን ችግር ይፈታዋል ወይ? አሁን አቶ ዳዊት ዶክተር ሰለሞን ያነሱት ነገር የኢትዮጵያ ህገ መንግስት የማይሰራ ህገ መንግስት መሆኑን የሚያሳየው ደቡብ ክልል ነው። እኔም ከዶክተር ሰለሞን ጋር በጣም ነው የምስማማው። አገሪቷ በብሔር ፌዴራሊዝም ነው ይባልና ደቡብ ጋር ስመጣ የአቅጣጫ ፌዴራሊዝም ነው የሆነው። የውሸት ከግማሽ በላይ ህብረተሰብ ብሔር ያለው ደቡብ ውስጥ ነው። የደቡብን የብሔረሰብ ጥያቄ ግን አልመለሰም፣ ህገ መንግስቱ ተግባራዊ ሆኗል ከተባለ። ነገር ግን ችግር ውስጥ አልገባንም እንደዛ በመሆኑ። በተቃራኒ ሌላ ክልሎች ናቸው በዛ አንቀጽ ሲቸገሩ፣ ሲፋተጉ፣ ሲገዳደሉ የነበሩት። አሁን ደግሞ ደቡብ ውስጥ እንደ አዲስ ነው እያቆጠቆጠ ያለው ያ ራስን በራስ የማስተዳደር ነገርና አሁን እየመጣ ያለው አራት ቦታ ነው ካልተሳሳትኩ እና አንድ ልዩ ዞን ነው እየሆነ ያለውና አቶ ዳዊት ይሄኛው ከህገ መንግስቱ ጋር ሄዶ ችግሩን ይፈታል ወይ የጽንፈኞችን ፍላጎት ያረካል፣ ዘላቂ መፍትሄ ነው ብለው ያስባሉ? ከዛ በኋላ ወደ ዶክተር ሰለሞን እመለሳለሁ።
Okay፣ ዶክተር ሰሎሞን እና ቅድም አንተ የጠየቅከውንም ጭምር አንድ ግልጽ የማደርገው ምንድን ነው፣ በደቡብ ላይ ጽንፈኝነት ከየት መጣ? ማን አመጣው? እንዴት መጣ? አሁን በተለይ በእኛ context አሁን የተስማሙትን እንተው። አሁን የሀዲያውን፣ የከፋውን፣ የሲዳማውን እንተውና አሁን ኦሞቲክ ላይ እናተኩር። ዋናው አሁን ችግሩ ያለው እዛ ላይ ስለሆነ ነው። አሁን በወላይታ ጽንፈኛ አልነበረም። አሁን በኢህአዴግ ጊዜም፣ ማነው ህወሓት በበላይነት በሚያስተዳድረው ኢህአዴግ ጊዜም ጽንፈኛ አልነበረም። ያ ሁሉ ጉዳት ደርሶ ወላይታ ህዝብ ላይ ደርሶ፣ ያ ሁሉ ጉዳት ጋሞ ህዝብ ላይ ደርሶም መሰረታዊ የሆነ reconciliation ወይም ፍትህ ሳይሰጥ ህዝቡ በራሱ በራሱ ተስማምቶ እስከዛሬ ኖሯል። አሁን ጽንፈኝነቱን በተለይ ያጦዘው ምንድን ነው ቢባል ራሱ ህወሓት ነው ነው የሚለው። እንዴት? ትልቁ ችግር በነጻነት ጥያቄ፣ በመብት ጥያቄ እነዚህ ቄሮና ፋኖ ኢትዮጵያን ከህወሓት አስተዳደር ለማውጣት በሚሟሟቱበት ጊዜ በጸጥታ ኃይል ለማፈን በሚደረገው እንቅስቃሴ የወላይታ ልጆች በኦሮሚያ ክልል ያሉት ላይ እርምጃ ተወሰደ። ሻሸመኔ ላይ፣ ዝዋይ ላይ፣ አዳማ ላይ ልክ እንደ በሬ ማረድ ጀመሩ። ያ ምክንያቱ ምንድነው ቢባል ስልጣን ላይ ያለው ክፍል የወላይታ ብሔረሰብ በመሆኑ በየቦታው በሊስትሮ በምናምን ስም ያስቀመጡት ጆሮ ጠቢ ነው፣ ካድሬ ነው። ስለዚህ መንጥር ተብሎ ሆን ተብሎ ነው ያ። ይሄ ያ ጉዳት አለ። ሁለተኛው በሐዋሳ ላይ የተፈጸመው ጭፍጨፋ ነው። አሁን ይሄ የድሮ የወጋ ጎዳን ተወ። አሁን ሰው ረስቶታል። እሱን ረስቶ እንደውም በሰላምና በእርቅ አልፎታል። አሁን ይሄኛው recently የመጣው የዚህ የሐዋሳ ጭፍጨፋና ሰው ተዘቅዝቆ መገደልና የሰው አንገት መታረድ፣ ናፍጣ አርከፍክፈው ሰዎችን ማቃጠል፣ ይሄ የወላይታን ምሁራን የወላይታን ሰው የበለጠ ወደ ጽንፈኝነት ገፋ። ይሄን የሚያደርገው ለውጡን እንዲቀለበስ የሚፈልገው ኃይል ነው ይሄን የሚያቀናጀው በገንዘብ። በሌላ መልኩ ደግሞ አንተ እንደዚህ ለመሆን ክልል ሁን ብሎ የሚያስተምረውም ያ ኃይል ነው። እንግዲህ ቅድም ጽንፈኛ የሌለውን የፈጠረው በለውጡ ሂደት ላይ በነበረው gap በገንዘብና በካድሬ ብዛት ይንቀሳቀስ የነበረው የህወሓት ጽንፈኛው ቡድን ደቡብን ወደ ጽንፈኝነት መራ። በዛ ላይ የነጀዋር ጽንፈኛ ቡድን እጁን ከተተ። የወላይታን ጽንፈኛ ቡድን አቋቋመ። በብሔር ወላይታ ወይ ሞት የሚል የቡድን፣ ጠባብ የብሔር ቡድን ተቋቋመ። የሌለ ፖለቲካ ፓርቲ ተቋቋመ። ይሄ ሰነድ የተሰራው ጀዋር መሐመድ ቤት አዲስ አበባ ነው። ከዛ በኋላ ለነጻነታችሁ የሲዳማን ኦፕሬሽን ከጨረሱ በኋላ ወላይታ ላይ the same thing እንዲፈጸም mission ተሰጣቸው እና ያን mission accomplish ለማድረግ ከዚህ የሚወረወር የአፈጻጸም መመሪያ አለ። ከዋሽንግተን ዲሲም እየተቆራኘ ነው። የህወሓት ካድሬዎች እርስ በርስ ይገናኛሉ። ሌላው ለውጡን በልብ ያልተቀበለ አመራር ነበረ፣ ወላይታም ጋሞ። ይሄ አመራር በዚህ ሳቢያ የለውጥ ሂደት እንዲቀለበስ ስለሚፈልግ በየአካባቢው የሚያስተምረው አንተ ክልል ከሆንክ ይሄ ሁሉ ይፈታል የሚል ነው እንጂ የለውጥ ኃይል ዲሞክራሲ አምጥቶ ነፃ ምርጫ እና ወደ ፍትሃዊነት ባለው መልኩ ህዝቡ የራሱን በራሱ የማስተዳደር ሂደት ቢመጣ ያንተ ችግር ይቃለላል ብሎ ያስተማረ፣ እየቀሰቀሰ ህዝቡን ግንዛቤ ያስጨበጠ የለም። በየቦታው ያለ ካድሬ የሚያስተምረው የወላይታን context እኔ ብነግርህ።
አመሰግናለሁ በጣም። አቶ አበባየሁ ገብተዋል። እርሳቸውን ድምፅ እንስማና። Hello፣ አቶ አለማየሁ፣ አቶ አበባየሁ ድምፅ ይሰማል? አሁን ይሰማል? አሁንም የምሰማ አይመስልም ድምጾ። በትዕግስት እንጠብቃለን። አቶ ዳዊት ጠቅለል ያደርጉና ወደ ይሄኛው አደረጃጀት መፍትሄ ያመጣል ወይ ወደሚለው ይናገሩና ወደ ዶክተር ሰለሞን።
ጽንፈኝነት ምንጩ ህወሓት ነው። በመሃል ካድሬዎች ፈራ፣ በመሃል የለውጡን ኃይል የሚመራ አካል ጠፋ። ወላይታ ውስጥም፣ ጋሞ ውስጥም፣ ዳውሮ ውስጥም በትክክል ለውጡ ሰንጥቆ ማህበረሰቡ መሀል እንዲገባ ሳይሆን የለውጡን ሂደት ለማኮላሸት ሲባል የበለጠ ውስብስብ ነገሮች እያስተማሩ መጡ። አሁን የገዘፈውና መንግስት handle ለማድረግ በሚያደርገው እንቅስቃሴ እንቅፋት የሆነ ነው። ሁለተኛው ቅድም ያነሳው ጥያቄ አለ። ይሄ አሁን በአራት መከፈሉ ህገ መንግስታዊና የደቡብን ችግር የሚፈታ ነው ወይ የሚለው ነገር ባለው ሽግግር ሂደት ላይ ከዚህ ሌላ አማራጭ የለም። ሽግግሩ እንዲሳካ፣ ለውጡ ግቡን እንዲመታ፣ የህዝብ ሉዓላዊነት እስኪረጋገጥ ድረስ ያለው አማራጭ በ56 ብሔረሰብ ሀገሩን ከምትበትን ያለውን ከሚመስለው ጋር አሁን ህገ መንግስቱም ይፈቅዳል። በቋንቋ፣ በባህል፣ በጂኦግራፊ ኩታ ገጠም፣ በማህበራዊ እንቅስቃሴ የተቆራኘው ሰዎች ብሔረሰቦች አንድ ክልል ይፈጥራሉ የሚለው ህገ መንግስቱ
ስለዚህ ከመንግስቱ ጋርም ይስማማል፣ ችግሩንም ይፈታል ነው ያለኝ ያለው።
ይስማማል፣ ይፈታል። እና ከዛ በኋላ ህገ መንግስቱን ካሻሻልክ በኋላ ወይ ወደ ክፍለ ሀገር ትለውጣለህ፣ ወደ ሌላ ነገር ታደርጋለህ። ግን አሁን ላለው ሽግግር ሂደት ይሄኛው የበለጠ ለ management ኡ፣ ለመንግስት በጀት አመዳደብም ይመቻል። ይሄ ትንሽ ያስተነፍሳል ነው የምለው።
ዶክተር ሰለሞን ትስማማለህ? በዚህ ላይ እስቲ ተጨማሪ አድርግ።
አዎ፣ እንዴት ነው መሰለህ፣ ደቡቦች በደንብ ማሰብ አለብን። በደንብ የምናስበው ምንድን ነው? ይሄ ህገ መንግስት እንደው አንቀጽ 47 ወደ ሶስት ቁጥሮች አለ። ሶስተኛው ቁጥር የማንኛውም ብሔር ብሔረሰብ ህዝብ የራሱን ክልል የመመስረት መብት ስራ ላይ የሚውለው ይልና ሀ የክልል መመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልሉ ምክር ቤት ሲቀርብ ለይልና ጥያቄው የቀረበለት የክልል ምክር ቤት ምናምን ይላል። አሁን ይሄንን ነገር ስታየው ደቡብ ውስጥ ቢያንስ ቢያንስ እስካሁን ድረስ ወደ 13 ዞኖች ይህንን procedure አሟልተው ጥያቄ አቅርበዋል። አሁን እኔ ጥያቄው ምንድን ነው መሰለህ፣ ይሄ ነገር ህገ መንግስቱ ላይ ስለተጻፈ ብቻ አቀረብነው። አሁን ይሄ ነገር ለኛ ይጠቅመናል ወይ? ለኢኮኖሚያችን የተመረጠ ለኛ ለደቡብ ለራሳችን ለሀዲያው፣ ለጉራጌው፣ ለከምባታው የሚጠቅመን ይሄ ነው ወይ? በጎሳ የተደራጁ ትግራዮች፣ አማራ፣ ኦሮሞ ምናምን እነዚህ ምንድን ነው ያገኙት ብለህ ደግሞ ብትገመግመው ሌላ ጉዳይ ነው። ግን አሁን ከሌሎች ጋር ለመከራከር ለማየት ምንድን ነው የሚመጣው? ህገ መንግስቱን ይጠቅሱብሃል። አዎ፣ ህገ መንግስቱ ለኢትዮጵያ ህዝብ በሙሉ የሚሰራ ነው። ስለዚህ በህገ መንግስቱ ጋር መሄድ አለብን። ህገ መንግስቱ 83 ወያኔ ዛሬ የሚበጠብጠን ወያኔ የጻፈው ነው። ስጽፈው ይሄንን ደቡብ ምናምን የሚባል ወደ 56 ብሔረሰብ አንድ ላይ አድርጎ ሲያስቀምጥ ያን ቀን ምንም አላፈሩም። አሁን ትላንትና እዛ ተወካዮች ምክር ቤት ለማያውቅሽ ታጠኝ ብሎ ሴትዮዋን ሰውየው ተናገረ። አሁን ተመልሰው ይሄንን ወንጀል የሰሩ ሰዎች ከነ document ኡ አዘጋጅተው ወንጀል የፈጠሩ ሰዎች ዛሬ ለምን 56 ብሔረሰብ የጠየቀው በሙሉ ለምን ክልል አይሆንም ብለው እነሱ ከስልጣን ከተነሱ በኋላ አገር ይበጠብጡናል። ይሄንን እየሰማን እኛ ደግሞ ቤታችንን ማመስ ጀመር። አሁን ባለንበት ሰዓት አሁን ያለው መንግስት በጎሳ እንዲህ እየተባላን እንድንቀጥል የሚፈልግ መንግስት አይደለም። ኃላፊነት የሚሰማው ወደ ብልጽግና እንድንሄድ ሁላችንም ማናችንም ሳንበደል ወደ ብልጽግና እንድንሄድ የሚፈልግ መንግስት ነው የመጣው። ይሄ ህገ መንግስት የነዚህ ሰዎች አላማም አይደለም። I'm sure ዶክተር አብይ በሚመሩበት መንግስት ህገ መንግስቱ ተቀርጾ ይጻፍ ቢባል አንቀጽ 47 በዚህ መልኩ አይጻፍም። ምክንያቱም የማትችለው ነገር ነዋ። 84 ክልል መስጠት አትችልም። 84 ክልል መስጠት ካልቻልክ ለምንድን ነው እያንዳንድ ብሔረሰብ ወረቀት አሟልተህ ይዘና የምትለው? አሁን ችግሩ የኛ ነው፣ የደቡብ እዛ የምንኖር የኛ ማህበረሰብ ነው እንጂ።
ዳዊት፣ አቶ ዳዊት፣ ያ የተለመደው ተከስቷል። አቶ አበባየው ካሉ እንሞክር። አቶ አበባየው፣ አሁን ድምጾ ይሰማል? አሉ አቶ አበባየው? ስለዚህ አቶ አበባየውም የሉም። ዶክተር ሰለሞን ግን መጥተሃል። እሺ።
አዎ፣ ልጨርሳት የጀመርኳትን ነገር እና ችግሩ የኛ ነው። አሁን ይሄ ህገ መንግስት ለኛ መፍትሄ የማያመጣ፣ ለኛ መብት የማያስጠብቅ ህገ መንግስት፣ ለኛ የማይሆን ህገ መንግስት እንደሆነ በስነ ስርዓቱ ቁጭ ብሎ መከራከር ይቻላል። Okay፣ ግን አሁን እየተሰራ ያለውን ወደ current መፍትሄ እየመጣ ያለው እነ ዶክተር አብይ እየሰሩ ያሉበት ጉዳይ ይሄንን ህገ መንግስቱን ቃል በቃል ተግባራዊ ማድረግ የማይቻል ነገር ስለሆነ ኃላፊነት የሚሰማቸው ሰዎች የቤታችንን ጉዳይ እንዴት አድርገን እንስራ ብለው በሳይንሳዊ ጥናትም ተሰርቷል። እንደገና ደግሞ አሁን የሰላም እንትኖች ተብሎ ደግሞ ወደ 80 ምናምን ሰዎች ያሉበት ብዙ ተመክሯል። ስለዚህ ምን መጣ? አሁን ዳዊት እንዳስቀመጠው
አሁን በዚህ በአዲሱ አደረጃጀት ላይ ብዙ አካባቢ ሰብሰብ ሰብሰብ ብለው ነው ክልል እንዲሆኑ የታቀደው ነው። ችግሩ አሁን እየተከሰተ ያለውና አንቀበልም እያሉ ያሉት ወላይታ ወንድሞቻችን አካባቢና ወደ ኦሞ አካባቢ፣ ጋሞ አካባቢ ነው ካልተሳሳትኩ አቶ ዳዊት። እዛ አካባቢ ያለውን ታሪካዊ ነገር እያነሱ ነበረ። ዶክተር ሰለሞን፣ እሺ።
አንዴ እንትን ብዬ ወደዛ ትወስደዋለህ።
እሺ።
ምንድነው አሁን እዚህ ጋር ያለው ደሳለኝ፣ ሁላችንም እንደምናየው የመጡ ተወካዮች የሌሎቹ ያለውን መሬት ላይ ያለውን ችግርና የሚሻለን መፍትሄ የሚለውን በእነዚህ የሰላም ተወካዮች በሚለው ደረጃ ተቀብለዋል። አሁን የወላይታው ሲቀር ማለት ነው። የወላይታው ሲቀር ሌሎች ተቀብለዋል። ግን ይሄ ማለት ደግሞ ፌስቡክ ላይ ያሉ፣ በመሬትም ያሉ አንዳንድ ወጣቶች እኛ ከማን እናንሳለን፣ ሀዲያ ከማን ያንሳል፣ አማራ ለምን ክልል ተሰጠው፣ ለሀረሪ ለምን ክልል ተሰጠ፣ አንቀጽ 47ን ነው ተግባራዊ ማድረግ ያለባችሁ እንጂ ዶክተር አብይ አሁን መፍትሄ እየሰጠ ያለው ትክክል አይደለም የሚሉ ሰዎች አሉ። እችን ደረቅ አንቀጿን በማየት ነው። እነዛ ሰዎች ሌሎቹ ደግሞ በደንብ መክረው ኃላፊነት በሚሰማቸው ሁኔታ አይተው አጥንተው ይሄ ነው ብሎ መፍትሄ አምጥተዋል። ወላይታ ለምን ከሌሎች ተለየ ብዬ እኔ እንደው ለዳዊት እንሰጣለሁ። የኛ አሁን በአመራር ደረጃ ተቀበሉ ከተባለ በግለሰብና በአክቲቪስቶች ደረጃ ያለው ታሪክ ሌላ ነው። ደሱ።
ምንድነው ያለው? Update አድርገኝ። እኔ በጣም ርቄ ነው ያለሁት ከአክቲቪስቶቹ። አክቲቪስቶች መኖራቸውንም አላውቅም ለመናገር።
ያው ይሄ የወያኔን ነገር እኔ እንጃ ወይ ተከፍሏቸው ይስሩ ይሁን በቃ በማመፅና የደረቅ ደረቅ ህገ መንግስቱን ተግባራዊ
የት ነበር 27 ዓመት? እኔ እንደው አቶ ዳዊትም ወደዛ እንዲገቡ ፈልጋለሁ። 27 ዓመት አሁን የብሔር ጽንፈኝነት እየቀዘቀዘ ነው ሌላ አካባቢ የመጣ። ለምሳሌ ኦሮሞ አካባቢ ያለው የብሔር ጽንፈኝነት እየተሸነፈ ኦሮሞ ወደ መሃል ወደ ኢትዮጵያዊነት ነው እየመጣ ያለው። አማራ አካባቢ ግለት ጨምሮ ነበር፣ ቀንሷል። ትግራይ አካባቢም አሁን የፈንቅሎችን መፈክር አይታችሁ ከሆነ ኢትዮጵያዊነት ከዘር በላይ ነው። ጋምቤላ የለም፣ እየቀነሰ ነው፣ እየሞተ ነው። ሶማሊያ ክልል የለም፣ እየቀነሰ ነው። ደቡብ ላይ በተወሰኑ ቦታዎች ላይ ለምንድን ነው እየጨመረ እንደ አዲስ ሊመጣ እንዲሆን የተፈለገው? አቶ ዳዊት የወላይታንም አካባቢ ነገር አስቦ እንትን ረገጥ አድርገው ይንገሩ።
Thank you። አንደኛ አማራ አካባቢ ስትሄድ የለውጥ አመራር አለ፣ የለውጥ ኃይል አለ። ሙሉ በሙሉ ለውጡን ተቀብሎ ኢትዮጵያን ወደ ዲሞክራሲ ለማሻገር የሚሰራ ኃይል አለ። አዲፒም ይሁን አሁን ብልጽግና ውስጥ የተቀላቀለ ኃይል አለ። ኦሮሚያ ውስጥም ከፍተኛ የሆነ የለውጥ ኃይል አለ። አመራሩም ከዛ ነው። ሀዲያ ውስጥም አለ ከሙሉ ልብ የሚሰራ። ነገር ግን እኔ የወላይታ ልጅ ነኝ። ወላይታ ውስጥ ለውጥ ብሎ ነገር የለም። ስለ ለውጥ የሚናገርም የለም። አሁን ብልጽግና ከመጣች በኋላ እነዚህ ለህወሓት የሚሰሩ ህዝብን ለክልል ብቻ እንዲጮህ የሚቀሰቅሱ ኃይሎች ብልጽግና የሚል ጭንብል አጥልቀው አሁንም ህዝቡን እያራቁቱ ነው። ስለዚህ እነዚህ ኃይሎች ቀን ቀን ከብልጽግና ጋር ናቸው፣ ማታ ማታ ከጽንፈኛ ጋር ናቸው። እንግዲህ ጽንፈኝነት ወላይታ ከየት መጣ ለሚለው ቅድም ማብራሪያ ሰጥቻለሁ። የወላይታ ብሔረሰቦች ያሉበት በደል ስለደረሰባቸው ያንን በደል ያመጣው ለውጡ ነው። ህወሓት ሰረቀ እንጂ አልገደለም ነው የሚሉት። እኔ ለምንድን ነው ህወሓትን የምትደግፉት ስል ህወሓት ወላይታን አልገደለም፣ ቤንዚን አርከፍክፎ አላቃጠለም፣ አጋዚ በአልሞ ተኳሽ በአዲስ አበባ ስንት ወላይታዎችን እንደገደለ ማን ይቁጠር? የውሸት ባድሜ ጦርነት በተከፈተው ስንት ወላይታ እንደሞተ ማን ይቁጠር? ነገር ግን ራሱ ህወሓት በፈጠረው ረብሻና ግርግር ሐዋሳ ላይ፣ ሻሸመኔ ላይ፣ ዝዋይ ላይ የሞቱት፣ እንደገና እንደውም የተፈናቀሉትንም በአግባቡ handle የሚያደርግ ኃይል አልነበረም። ስለዚህ ይሄ ነገር ለጽንፈኝነት መኮልኮል፣ መፈልፈል ምክንያት የሆነው የህወሓት መራሹ አስተዳደር ወላይታ መኖሩ ነው። ይህን ነው የማስጨብጠው። እስከ ዛሬ ድረስ መንግስት የለፋው መጀመሪያ የለውጥ ኃይሉን የማጠናከር ስራ እዛ አካባቢ አልተሰራም። ሌላ አካባቢም ተሰርቷል። ሀዲያ አካባቢም፣ አላባ አካባቢም፣ ጉራጌ አካባቢም አሉ ከልባቸው ለለውጡ የሚሰሩ። የወላይታን ብታይ ማታ ቁጭ ብሎ ስለ ወላይታ ጉዳይ ክልል ካልሆንክ ምንም አናመጣም፣ እኛ አለንልህ ብሎ ማታ እዛው ከጽንፈኞች ጋር ተሰብስበው ጠዋት ደግሞ ቦርሳ ይዘው መኪና ውስጥ ቁጭ ብለው ብልጽግና ስብሰባ መጥተው የሚውሉ ናቸው። ይሄን ነገር ብንጮህ ብንናገር መንግስት ምን ችግር እንዳለ እዛ አካባቢ ያለውን ኃይል ለማስተካከል አናቅም። እስከ ዛሬ ድረስ ይሄ ሁሉ ውዥንብር ጠቅላይ ሚኒስትሩ በዚህ ወሳኝ ጊዜ እንደገና አራተኛ ዙር ወላይታ የመሄድ፣ አራተኛ ዙር አርባ ምንጭ የመሄድ እጣ ፋንታ ሆነባቸው። እዛው ይሄን የሚያስታግስ በየወረዳው በየአካባቢው ሰው ቢፈጠር ኖሮ ይሄ ሁሉ ችግር አልነበረም። እና አንደኛው ይሄ ነው። ሁለተኛው እና ትልቁ ችግር ህዝቡ ጉዳቱን ነው። ጉዳቱን ያመጣው አብይ ነው፣ ለውጡ ነው ብለው ስለሚያስተምሩ ይሄን ነገር መቋቋም የምንችለው እኛም ታጥቀን፣ እኛም ክልል ሆነን፣ እኛም መሳሪያ ኖሮን ተከላክለን ነው መሆን። እሱን ተው ደሳለኝ። እስኪ ዛሬ ሂድና አዋና የሚባል የወላይታ ድርጅት ዛሬ ያደረገውን ኮንፈረንስ አዳምጥ። እንደዚህ video conference ላይ ሲዳማ ታጥቆ ከመጣ እኛ እንዴት እንመልሳለን ክልል ካልሆንም ብሎ ነው አንድ ምሁር የተናገረው። መሳሪያ የለንም። እኔ እከታተል ነበር። መሳሪያ የለንም፣ በምን እንመልስ?
ሌላው ደግሞ እንታጠቅ ነው።
እንታጠቅ፣ ክልል ሆነን እንታጠቅ፣ የወላይታ ኃይል ይኑር ብሎ የሚናገሩ ምሁራን እዚህ አሜሪካ ውስጥ ከ Spanish ጋር፣ ከጓቲማላ ጋር፣ ከኤልሳልቫዶር ጋር ቁጭ ብሎ ሰርተው፣ ከህንድ ጋር፣ ከፓኪስታን ጋር፣ ከተለያዩ ከዓለም ከመጡ ህዝቦች ጋር አንድ ቤት ውስጥ እየኖረ፣ አንድ መስሪያ ቤት እየሰራ ወላይታን ታጠር እዛ ታጠቅ እዛ ብሎ የሚያስተምሩ ምሁራን እዚህ አሉ። ከዛ ደግሞ በጣም የሚያሳዝነኝ በልጆቹ ጋሞ ሆኖ በሚስቱ ዳውሮ ሆኖ ከጋሞ ጋር አልኖርም የሚለውን ኃይል የሚደግፉ ኃይሎች አሉ እዚህ። እና ምንድን ነው ለማለት የፈለግኩት የህወሓት መርዝ፣ የህወሓትን ክንን ውጠው በዛ የሚንቀሳቀሱ የቫይረስ ተሸካሚዎች እዚህ ሰሜን አሜሪካ ሆነው ወላይታን የሚያቀጣጥሉ አሉ። ዞኑን አላጠናከረም መንግስት፣ የለውጡን ኃይል እዛ አላስገባም። እዛ ሁሉ የተያያዘው በዘምድና፣ ሌላው ቀርቶ ዘበኝነት እንኳን ጎሳ ሳይቆጠር አትቀጠርም ወላይታ ውስጥ። አንድ የዘበኝነት ክፍት የስራ መደብ ቢወጣ እንኳን አትቀጠርም። አንድ ባለፈውም ነግሬያለሁ፣ አንድ square ካሬ 42,000 ብር ይሸጣል ወላይታ ውስጥ። አንድ square ካሬ መሬት ሶዶ ውስጥ።
ችግሩ ውስብስብ ነው፣
ውስብስብ ነው። ስለዚህ ይሄን ነገር መንግስት handle ማድረግ ካልቻለ ህዝብን ሊያበጣብጡ እያነሳሱ ነው። እንታጠቅ እያሉ ነው። እንዋጋ ለመብታ በልመና አይገኝም ይላል እሸቱ የሚባል ልጅ። አሁን እዚህ ትናንትና እያዘፈነ፣ የጦርነት ዘፈን እያዘፈነ በወላይትኛ ልንገራችሁ።
ልክ ይሄ ግደል በለው አርበኛው ነው ዝመት በለው ተብሎ ደርግ ጊዜ እኛ እንደሰማን አሻግለው ገዳይ በረሃ ያለው አንገቱን በጎራዴ ቁረጥ በለው የሚለውን ዘፈን በሬዲዮ እንደምንሰማ አይነት አሁን በወላይተኛ እየሰማን ነው ያለነው በዚህ በ21ኛው ክፍለ ዘመን። ይሄን የሚያደርጉ ደግሞ የተማሩ፣ አንድነትን፣ እኩልነትን፣ ዲሞክራሲን እያጣጣሙ እዚህ ሰው ሀገር ያሉ፣ አሜሪካ ሀገር የተቀመጡ ምሁራን ናቸው።
አመሰግናለሁ አቶ ዳዊት። እስቲ ወደ ዶክተር ሰለሞን። ዶክተር ሰለሞን ድምጽ ይሰማል?
አዎ ይሰማል፣ ይሰማል ደሱ።
አሁን ወደ አቶ ዳዊት አካባቢ ያለው ነገር በተወሰነ መልኩ ጥሩ ማብራሪያ ሰጥተዋል አቶ ዳዊት። እና እስቲ ወደ ሌሎችም ሁሉንም መናገር ባንችል እኔ ደቡብ ክልልን በደንብ አውቃለሁ። ወደ ከፋ አካባቢ በጣም በእውነቱ ጥያቄ እንኳን ባይቀርብ መንግስት በራሱ ጊዜ መስጠት ያለበት ነው ብዬ አምናለሁ። በጣም ሩቅ ነው። እንኳን ከዛ መጥተው ክልልን ሐዋሳ አድርገው ሊሰሩ እኛም በአመት አንዴ ለኦዲት ስንሄድ በጣም ነው የሚቸግረን የነበረውና ትክክለኛ ውሳኔ ለዛ አካባቢ ክልል ቢሆኑ ለ administration ጥሩ ይሆናል ነው። ወደ ሀዲያም ወደ ከምባታም አካባቢ ወደ ጉራጌ እዚህ መሀል ላይ አካባቢዎች ላይ ያለውን ነገር እንዴት ነው አንተ የገመገምከው?
ደሱ ጥሩ point ነው ያመጣኸው። እኔ በዚህ አጋጣሚ ለሚሰሙኝ የከፋ ልጆች እስከ ሸኪቾም በአጠቃላይ እዛ ዙሪያ ላይ ላሉ ወገኖቼ እኔ በእውነት በጣም እግዚአብሔር ይስጥልን፣ በጣም እናመሰግናችኋለን ማለት ፈልጋለሁኝ። ለረዥም ዘመናት ትዕግስት አድርገው በዛ ዙሪያ ጥምጥም አዋሳ እየሄዱ ክልል ብለው ሲንከራተቱ ቆይተዋል። አሁን ክልል ተደርጎ ወደዛ ሲመጣ ደሱ መለስተኛ ሌላ ትንሿ ኢትዮጵያ ናት። መዓት ብሔረሰብ ነው እዛ ውስጥ ያለው። ብዙ ዝርዝር አሁን እዚህ ጋር ጓደኞቼ ጋር እጻጻፍ ነበረ ከዚህ ከከፋ እና በርካታ ብሔረሰብ ናቸው። እስከ ማጂ እስከ ማሻ ድረስ ታች ወርደ ከዚህ ደግሞ እስከ ጅማ ጥግ ድረስ ያለው በጣም ሰፊ ቦታ ነው እና እዛ ውስጥ ብዙ ብሔረሰብ ነው ያለው። እነዚህ ሁሉ አንድ ላይ አንድ ክልል ሲሰጥ አንድ ክልል ሲመደብ በጣም ነው የሚገርምህ፣ ደስተኞች ናቸው። ጥያቄ የለም ማለት ቡድኑም ተቀብሎታል እዛ አብሮ የተካለለው። እንደገና ደግሞ በአክቲቪስቶችም ዙሪያ ላይ በ social media ላይ በማየው ሁኔታ እነሱም ደስተኞች ናቸው። ብዙ complaint አልሰማም። እኛም እዚህ ደሳለኝ ዳዊትም ታውቃቸዋለህ። እዚህ የከፋ ሰዎች እነ ሻለቃ ብርሃኑም ጋር እናያለን። እነሱም የሰጡት አስተያየት በጎ አስተያየት ነው። በርካታ ብሔረሰብ ነው የተቀበሉ። ያ ማለት አንቀጽ 47 ተግባራዊ አልሆነም። አሁንም እዛ ቦታ ላይ ወደ 15 ምናምን ብሔረሰብ እዛ ጋር ተቀምጧል። ትንሽም ሆነ ትልቅ ሆነ ምን የሚባል ነገር የለም። እያንዳንዱ ክልል መጠየቅ ሲችል አንድ ላይ ሆናችኋል ሲባሉ ደስተኞች ናቸው። አሁን ወደ እኛ ጋር ስትመጣ ሀዲያ፣ ከምባታ እና ጉራጌ በህገ መንግስቱ ስልጤ፣ የም፣ ወላይታ፣ ሌሎቹም በሙሉ አላባ፣ ከምባታ እነዚህ በአንቀጽ 47 መሰረት የክልልነትን ጥያቄ በሚገባ ያሟሉ ክልሎች ያሟሉ አካባቢዎች ናቸው በህገ መንግስቱ። ግን ይሄ ህገ መንግስት አክስቴ ያልጻፈችው፣ አጎቴ ያልጻፈ፣ እኔ ያልጻፍኩት፣ የኛ ተወካዮች ያልተወያዩበት ይሄ ህገ መንግስት በእውነት የኔ ነው፣ ለኔ በሚጠቅም መልኩ ተዘጋጅቷል ብዬ ማልቀበለው ህገ መንግስት እዚህ ላይ እያንዳንዳችንን ለያይቶ በጣም የተጠጋጋን በጣም አብረን የምንኖረውን ማህበረሰብ ለያይቶ በተለያየ ክልል ሲያደርግ ይሄ የጎሳ የዘር አከላለል ለኛ ይጠቅማል ብለን ይህንን ነገር ስጡን ብለን መከራከር በጣም በጣም የሚገርመኝ የሚያሳዝነኝም አይጠቅምም፣ ይሄ የጎሳ አደረጃጀት አይጠቅምም፣ ለደቡብ ዋጋ የለውም ብለው የሚያስቡ ሰዎችም ጭምር አንቀጽ 47 ላይ ተጽፏልና ይሰጠን ይላሉ። የማይጠቅምህ ነገር ህገ መንግስቱ ላይ ስለተጻፈ ምንድን ነው ይጠቅመን? አሁን ለትግራይ የጠቀመ ነገር ለሀዲያ እንዴት ላይጠቅም ይችላል? ለትግራዮች benefit ያደረጉበት ከሆነ የግድ ሀዲያ በትግራይ መልክ ይደራጅ፣ ጉራጌ በዛ። እኛ በጣም ብዙ value ዎቻችን በሙሉ share የምናደርግ፣ ማህበረሰባችን በጣም የተቀላቀለ ስለሆነ ከንግዱም፣ ከኢንዱስትሪ፣ ከቱሪዝሙ እንዴት ነው የምናተርፈው ብለን የተለያዩ ከተሞችን ሆሳና፣ ወራቤን፣ ዱራሜንም፣ ወልቂጤንም የተለያዩ ሌሎች ከተሞችንም ለማሳደግ እቅድ አውጥተን በጋራ አብረን አሁን በተሰጠው መሰረት አሁን ብዙ ሰዎች ተመካክረው ነው፣ ብዙ ተጠንቶ በኃላፊነት የሚሰማቸው ሰዎች ተወያይተውበት ነው ይሄን ያመጡት። ስለዚህ ይሄ ነገር ይጠቅመናል ባይ ነኝ። ለእንዲህ ሀዲያ፣ ጉራጌ፣ ከምባታ፣ የም፣ ስልጤ፣ አላባ በኢትዮጵያ ውስጥ ካሉ ከባድ ክልሎች አንዱ እንሆናለን። በፖለቲካም ብቃት፣ በንግዱ፣ በኢንዱስትሪ ከሌሎች ክልሎች ጋር ተወዳዳሪ እንሆናለን። ህዝባችን በትክክል ከዚህ አደረጃጀት benefit ያደርጋል። የሚያስፈልገው ጠባብ ያልሆነ አመራር ነው። በስፋት በኢትዮጵያዊነት የሚያስብ፣ እነ ዶክተር አብይ ባለ በጎ ህሊና የሚንቀሳቀስ፣ በኢትዮጵያዊነት የሚያስብ አመራር ካገኘን ከማንኛውም ክልል የበለጠ ጠንካራ ተፎካካሪ ክልል እንሆናለን። አለበለዚያ ግን ወደ ስድስት እና ሰባት ስምንት ቦታ እዛ ውስጥ አስበው ማረቆ አለ፣ ቀቤና አለ፣ እንደገና ደግሞ ስማቸው የማይጠሩ እነዚህም እኮ ክልል መሆን የሚችሉ ናቸው። እነዛን ሁሉ ስትነጥቃቸው ወደ 10 15 እያንዳንዱ ጎሳ ክልል ይሁን በተባለ በ47 መልኩ ያ አሁን አንድ ክልል የተባልነው ወደ 15 ምናምን 16 ክልል ሊሆን ይችላል እያንዳንዱ ጎሳ ሲመጣ። እንደዛ ሆነን ከምንዳከም አንድ ላይ ሆነን በበጎ አሰራር ከሰራን ጠንካራ እንሆናለንና ይሄ ነው የሚሻለው። ሌሎቻችሁ ምሁራን ግን አሁን ቅድም ዳዊት እንደሚጠቅሰው ኃላፊነት ባልተሞላበት ስሜት አንቀጽ 47 ላይ ተጽፏልና አንቀጹ ላይ የተጻፈው ነገር ሲከበርልኝ ነው እኔም እንደ ሀዲያ እንደ ጉራጌ የሚከበረው ብለው የሚያስቡ ሰዎች በጣም በጣም ልብ ብለው ወደኋላ ማሰብ አለባቸው። እኛ ወረዳም ይሁን ቀበሌም በተባለበት ከምኒልክ ጊዜም ጀምሮ ከየትኛውም ጊዜ ጀምሮ ሀዲያም ጉራጌም በማንነታችን ተከብረን የኖርን ሰዎች ነን። ክልልነት ወይም አውራጃነት አይደለም እኛን ያተለቀን። ለፍተን ማደራችን ነው፣ ሰርተን ማደራችን ነው፣ መማራችን ነው ያስከበረን። አሁንም ቢሆን ክልል ስለሌለኝ እኔ ከትግራይ ማህበረሰብ አንሳለሁ ብዬ በፍጹም አላስብም። በራሴ ስም ክልል ስለሌለ ይሄ የሳይኮሎጂ ሕክምና ለመውሰድ ነው የሚፈለገው። ይሄ ክልልነት እኩልነትን ለመግለጽ በጣም በጣም ከማንም ክልል ከተባሉ ብሔረሰቦች፣ ጎሳዎች አላንስም የሚል ማህበረሰብ ነው እኛ ጋር ያለውና የዛሬ ተምረን ፊደል ቆጠርን ብለው ያችን አንቀጽ 47ን ብቻ በማንበብ ኃላፊነት ያልተሞላ ትንተናና ለማይጠቅም
አቶ ዳዊት አሁንም ወጥቷል። ወደዛ ወደ አንተ ልመለስና ምንድነው የምታስተላልፈው መልእክት በተለይ ለዛ ለወላይታና ጋሞ አካባቢ፣ ጠቅላላ ደግሞ በአዲስ ለሚደራጁ ለሌሎችም የደቡብ ክልል ህዝቦች ብታስተላልፈው መልእክት፣ ለለውጡ አመራር መልእክቱን በአጭር አስተላልፍና ዶክተር ሰለሞን ከተመለሰ እሱም ማጠቃለያን ሰጥቶ አንድ ሁለት ሰው ጥያቄ ቢጠይቃችሁ ደስ ይለኛል። ተመልካቾች ብዙ የደቡብ ገጾች ሲገቡ እያየው ነው። ሰው ከእነሱም አንድ ሁለት ሰው ሶስት ሀሳብ ብንሰማ ደስ ይለኛል። አጠር አድርገህ እስኪ።
Thank you ደሴ። ምንድን ነው ማስተላልፈው፣ እነሱ አሁን የሚያመጡት argument፣ እነ አሰፋ ወዳጆ የህወሓት ክንፎች የሚያመጡት argument ወላይታ በራሱ ክልል ከሆነ ምንም የሚደርስበት ችግር የለም፣ በቂ resource አለን፣ የተማረ የሰው ኃይል አለን፣ ችግርም ቢኖር እንወጣዋለን ነው በየጊዜው የሚያቀርቡት። ሌላውን ደግሞ ኢትዮጵያዊነትን አንድነትን የሚለው trash ነው የሚያደርጉት። ጽንፈኞች ናቸው፣ ጨፍላቂዎች ናቸው ነው የሚሉት። እና ጽንፈኞች ሳይሆን እነሱ የሚሉት አህዳውያን ናቸው ነው የሚሉት። እና እነሱ ያልተረዱት ሁልጊዜ የሚያቀርቡት የ130 150 ዓመት ታሪክን መሰረት አድርጎ ነው የወላይታ ገናናነት፣ የወላይታ so what በጊዜው ነበር።
በጊዜው እያንዳንዱ አካባቢ ገናና ንጉስ የነበረበት ሁኔታ አለ። አሁን ግን 21ኛው ክፍለ ዘመን በቴክኖሎጂ በእውቀት ሰው ከፍተኛ ደረጃ በደረሰበት ጊዜ በዘር ፖለቲካ የምታስቡ ሰዎች፣ በጎጥ የምታስቡ ሰዎች፣ ምሁራን በተለይ እባካችሁ የወላይታ ምሁራን እዚህ አሁን ተሰብስባችሁም የምትናገሩት ወላይታ ክልል ከሆነች ምንም ችግር የለም። ወላይታ ክልል ሆና ይህን ሁሉ ህዝብ accommodate ታደርጋለች ካላችሁ ለምንድን ነው ከዞኑ ካለው ህዝብ በላይ በኢትዮጵያ ተበትኖ የሚኖረው? ወንጂ፣ መተሃራ፣ አዋሽ፣ ዱብቲ ድረስ ስንት ወላይታ ተበትኖ ነው የኖረው እስከዛሬ ከንጉሱ ጊዜ ጀምሮ። አሁን ደግሞ ባሉት አካባቢዎች በጋሞ፣ በዳውሮ፣ በኮንታ፣ ባስኬቶ ራሱ ወደ አምስት ስድስት ገበሬ ማህበር ወላይታ ሰፍሮ ነው ያለው። ሌላውን ብቀር ጂንካ ብትሄድ፣ ወደ ገለብ ብትሄድ ቤተክርስቲያን የሚዘመረው በወላይተኛ እና ወንጂ እንደውም ወላይተኛ ወንጂ ወደ ላይ ወጥተና ብሎ የሚዘፍኑ ወንጂ እያለ ጎረምሳ አይቀመጥም እስከሚባል በጭነት እየተንጠለጠለ ሰው ይሄድ የነበረው።
እስቲ አንዳንድ ጥያቄ እንቀበልና በዛ እንትን
እንላለን። እና ስለዚህ ይሄን አደብ ገዝታችሁ ህዝባችንን በሰላም የሚኖርበትን ወደዛ ጎዳና ነው። ህገ መንግስቱን ቅድም ሰሎሞን ያለው ነው። ህገ መንግስቱ ማን ነው የጻፈው? ህገ መንግስቱ ማንን የሚወግን ነው? ሁላችንም የምናውቀው ነው። ስለዚህ በህወሓት ጉያ ስር ሆናችሁ ከዛ መመሪያ እያመጣችሁ ህዝባችንን አታዋክቡ። አሁን የተሰጠው እድል መጠቀም አለብን። በተለይ በተለይ negotiate ተደርጎ የሚመች የክልል ማዕከል ከተመሰረተ ወላይታ ከኦሞቲክ ጋር ቢቀጥል ያለው ችግር የጎላ አይሆንም። ሰላም ነው የሚሆነው።
አመሰግናለሁ አቶ ዳዊት። እድል ልስጣቸውና ለተመልካቾች ሰዓታችን እየደረሰ ነው። Hello፣ ጤና ይስጥልን።
ጤና ይስጥልን።
ማን ልበል? ከየት ነው?
እዚህ ሲያትል አካባቢ ነው። ስሜ እንኳን
እሺ፣ ሀሳቦን ስጡ። ስሞን የግድ መጥቀስ አያስፈልግ ይችላል። እስቲ ሀሳቦን እንስማ። አዎ ይሰማል። ይቀጥሉ።
ድምጽ repeat ያደርጋል።
ድምፁን ከኋላ ይዝጉት። ይሄን ብቻ ድምፁን
እንትኑ ነው፣ ይቅርታ አልዘጋሁትም ነበር። እኔ ከወላይታ አካባቢ የሆንኩ ግለሰብ ነኝ። አንዳንድ ነገሮችን አቶ ዳዊትም ሲያነሳ ሌሎችም ሲያነሱ እናንተም እንዲያው ወላይታ አካባቢ ለየት ያለ ለምንድን ነው ብሎ ማን ነው ስማቸው ዶክተር ሲያነሳም ስለሰማው ትንሽ ሀሳብ ጣል ለማድረግ ነው። ይሄ የግል ሀሳብ ነው መቼም።
አጠር አድርገው ለሌሎችም እድል ለመስጠት።
እሺ፣ ትልቁ ነገር ወላይታ አካባቢ ያለው ትንሽ ለየት የሚያደርግ ነገር ያለ ስለመሰለኝ ነው። አሁን አቶ ዳዊትም የራሳቸውን ሀሳብ እየሰጡ ነው። በነገራችን ላይ እውነቱን ለመናገር የሁሉንም እንትን አከብራለሁ። ደስ የሚል ነው። ሁሉም በተረዳው መጠን እናንተም ሁላችሁም ለኢትዮጵያ የተሻለ የምትሉትን ነው forward እያደረጋችሁ ያላችሁት። በዛ በኩል ደግሞ እንዲያው ምናልባት ይሄ ጽንፈኛ አህዳዊ ምናምን የሚባሉ ነገሮች ብዙም አይዋጡልኝም በየትኛውም አካባቢ ሲነሳ። ምክንያቱም ሁሉም በየራሱ እኔ እንደሚገባኝ ሁሉ በየራሱ የሆነ ለህዝቡ ይሻላል ብሎ የሚያስበው ነው የሚያወራው። ጽንፈኛ አህዳዊ ምናምን ምናምን ብሎ ተባብለን እንትን ባናደርገው ይሻላል። At least ወዳጅ እንደሆንን አንድ ሀገር ሰዎች እንደሆንን እና ምናልባት አስተሳሰባችን ሊለያይ ይችላል፣ ግን ጎላችን አንድ እንደሆነ ነው። Anyway ወላይታ አካባቢ ያለው ትንሽ እውነቱን ለመናገር ለየት የሚያደርግ ነገር ያለ የሚመስለኝ ቅድም ዶክተር ያነሱት ጥያቄ ለምን የተባለው ምናልባት በመነሻውን በጥልቀት ላልረዳው እችላለሁ፣ ላላቅ እችላለሁ። ግን ምናልባት አብዛኛው ሰው በጣም ለብቻችን ብንሆን ይሻላል ብሎ ስሜት ውስጥ የገባው እንደሚመስለኝ እኔ ብዙውን ጊዜ ኢትዮጵያ ስለምመላለስ ከዛ ከሐዋሳ አካባቢ በተፈጠረ ሁኔታው ትንሽ በጣም ዘግናኝ ስለነበር ምናልባት ማን ያድርገው እንዴት ሆነ ብዙ የራሱ ታሪክ ሊኖረው ይችላል። ግን እውነቱን ለመናገር አሁን ወላይታ አካባቢ ለብቻችን ብንደራጅ የተሻለ የሚለው ሀሳብ ትንሽ ህዝቡ ጋር ጠልቆ እንዳለ ስለሚሰማኝ ነው። በጣም ጠልቆ ያለ ጉዳይ ነው።
ሐዋሳ በተፈጠረው ነገር ነው ጠልቆ ያለ የሚሉት እሳቸው።
እሱና ሐዋሳ ብቻ አልነበረም በነገራችን ላይ።
ታዲያ አሁን ከሐዋሳ ጋር ምን ያገናኛል? አሁን ጥያቄው የተነሳ ያለው ከሐዋሳ ወይ ደግሞ ሻሸመኔ ወይ ደግሞ ከኦሮሚያ ጋር ከሩቅ አገር ጋር አይደለም። አሁን እየተነሳ ያለው እዛው ጎረቤት ማህበረሰብ ጋር ነው። አንድ ሁለተኛው ደግሞ ጥናት አጥንተዋል ወይ? Formal ጥናት ወይስ ደግሞ የእርሶ perception ነው ይሄ የሚነግሩን ነገር?
ጥናት አጥንቼ አይደለም፣ የራስን እይታ ነው የምነግርህ እንጂ።
በአብዛኛው ህዝብ ሲባል አንዳንዴ እርሶ ያዩትና ሌላ ሰው ሄዶ ቢያይ ጥናት እስካልተጠና ድረስ የህዝብ ፍላጎት ነው የሚለው ነገር።
No, አይ no፣ እስከ ገጠር ስለሚሄድና ዝም ብሎ በራሴ ያየሁት ህዝቡ ውስጥ ያለ ፍላጎት የመሰለኝን ነው እየተናገርኩ ያለሁት። እንዲሁ እንትን ላይ ያለ ይሄ አክቲቪስቶች ነን ባዮች እና ፖለቲካ አካባቢ ያሉት እውነት ነው አለ ይመስለኛል። ይሄ ፖለቲከኞች፣ ስልጣን ፈላጊዎች እብን ተከፍሏቸው ፌስቡክ ላይ የሚበጠብጡ አይኖሩም ብዬ አላስብም። ይኖራል። ግን እውነቱን ለመናገር እንዲያው በንጹህ ሕሊና ስታይ እዛ አካባቢ ያለው ህዝብ ምናልባት ይህን ሐዋሳ አካባቢ የተፈጠረው በተለያዩ ከተሞች የተፈጠረው መነሻ ነው ብዬ አስባለሁ። ከጋሞ፣ ጎፋ፣ ዳውሮ፣ ሌሎች አካባቢ ጋር የነበረው ነገር ቅራኔ የተፈጠረው ቅድም ልክ አቶ ዳዊት እንደገለጹት ከወጋጎዳ ጋር እኔ በወቅቱ ሶዶ ነበርኩኝ፣ elementary school ተማሪ ነበርኩኝ። በነገራችን ላይ ሄሊኮፕተር ጥይት እንዲጥል ምንድነው ቦምብ እንዲጥል ሲደረግ እኛ ሄሊኮፕተሩን ለማየት መሬት ስንዞር ከነበሩ ልጆች አንዱ ነበርኩና እግዚአብሔር ረድቶኝ ነው በህይወት የተረፍኩትም። Anyway እና ከዛ
አመሰግናለሁ። በጣም እናመሰግናለን ስለሰጡን ምልከታ።
እሺ፣ አመሰግናለሁ።
እሺ፣ አስተያየት መጨመር ሌላው ሰው እስኪደውል ትችላላችሁ። እኔ ግን በተፈጠረው ነገር የህዝቡ social fabrics በተለይ እኔ ከወላይታ በላይ ወላይታ ሊሆን ማለት አይደለም፣ ግን ወላይታ በወላይታ ዞን ታጥሮ የሚቀመጥ ብሔር አይደለም። በጣም ችግር ሊኖር ይችላል። ከወንድም ህዝብ ጋር በፖለቲካ ምክንያት በነጋዴዎች ችግር ሊፈጠር ይችላል። ግን የተፈጠረውን ችግር ተቋቁሞ የችግሩን መፍትሄ የሚያመጣ ወላይታ እንጂ ማቀው ችግር ተፈጠረብኝ ብሎ የሚሸሽ እኔ አላቅም። እናንተም እናንተን ሀሳብ ትሰጣላችሁ። አንድ ስልክ አለ እንውሰድና እንመለስ። ጤና ይስጥልን። Hello hello፣ ጤና ይስጥልን። ስልኩ አልሰራም። እስቲ ዶክተር ሰለሞን ትንሽ አንድ ደቂቃ በዚህ ላይ፣ ከዛ አቶ ዳዊትም አንድ ደቂቃ በሉ። ችግር አለ። ማን ብዙ ብሔሮች አንዱ ከአንዱ ጋር ሲጋጭ የብሔረሰብ ግጭት ነበር በኢትዮጵያ ውስጥ። የተፈጠረውን ችግር መፍታት የሚፈልግ ህዝብ ነው ጨዋ ህዝባችን ጨዋ ነው ወይስ ችግር በተፈጠረ ቁጥር ያኮረፈ መሰበሰብ ነው? እኔ በዚህ ነገር ላይ እስቲ ሀሳባችሁን ብትሰጡ ደስ ይለኛል። ዶክተር ሰለሞን ባንተ ልጀምር። ዶክተር ሰለሞን ድምጽ አይሰማም። ቆይ እስቲ እኔ ጋር የሚነካ ነገር ካለ okay። ቅድም ሲያስተጋባ እኔ ዘግቻለሁ። አሁን ክፈት። እሺ።
Okay፣ ይቅርታ ቅድም power እንትን ጠፍቶብኝ ነው። ማን ነው እንደ normal ጊዜ ጥንት በነበረው ሁኔታ ስታየው እኮ ይሄ አስተዳደራዊ ክልሎች ሰው የሚፈልገው ምንድነው? ርቆ እንትን እንዳይሄድ ነው። በጣም ከአገር አገር አቋርጦ ለጉዳይ ቢሮ ጉዳይ ለማስፈጸም በጣም ብዙ ወጪ እንዳያወጣ ነው። በየአካባቢው የሆነ አውራጃ ወይ የሆነ ነገር የሚፈልገው። አሁን ግን አንቀጽ 47 ላይ ተቀምጧል። እኔም አንድ ብሔረሰብ ነኝ፣ ከሌላ ብሔረሰብ በምን አንሳለሁ? ቅድም ወንድማችን ጀምሮት ነበር የወላይታን። Honestly የወላይታ ደንበኛ ግጥም ያለ ከሲዳሞ ጋር የሚደረግ ከሲዳማ ጋር የሚደረግ ውድድር እንዳለ ያለው ከፍተኛ ሽኩቻ እና ውድድር ስሜት አለ። ሲዳማ ክልል ሆኗል። ወላይታ ከማን አንሶ ነው ክልል የማይሆነው? አሁን ክልልነት የታላቅነት ተባብሮ ደግሞ አራት አምስት ሆኖ ደግሞ መካለል ደግሞ የታናሽነት ምልክት አይደለም። ላወቀበት እውነተኛ በደንብ ኢኮኖሚክሱን ላጠና ሳይንሱን ለተመራመረ ምሁር እነዚህ ሀብቶች እውቀቶች ከተለያዩ ቦታዎች ተሰብስበው አካባቢውን ያበለጽጉታል፣ የተሻለ ውጤት ያመጣሉ፣ የተሻለ ካፒታል ይሰበስባሉ እንጂ ድክመት አይደለም። ግን አንድ መታወቅ ያለበት እነ ዶክተር አብይ ሊያስቡበት የሚገባው አንድ ነገር አለ፣ ሊያረጋግጡ የሚሰጡ ሊያረጋግጡልን የሚገባው አንድ ክልል 1 ሚሊዮን ህዝብ ይዞ እና አንድ ደግሞ ሌላ ክልል ወደ 5 ሚሊዮን ይዞ ሁለቶቹ እኩል ነው ወይ የሚያገኙት በጀት? በጀቱ በሰዎች ብዛት ተቀምሮ የሚዳረስበት ሁኔታ።
ይሄ እንደዛ ነው ዶክተር ሰለሞን። አሁንም ያለው እኮ በጀት ቀመር በህዝብ ብዛት ነው። አሁን ዞንም ብትሆን ክልልም ብትሆን ምንም የሚጨመር በጀት የለም። ህዝብ እስካላደገ ድረስ በጀት አያድግም። ምክንያቱም የበጀት መመዘኛው የህዝብ ብዛት ነው። So ተጠቃሚ የሚሆኑት ብዙ ነገር አይታየኝም።
ብራቮ። ስለዚህ አሁን ለምሳሌ ቅድም ያልነው የኛን የሀዲያን የከምባታን ወደ ስድስት ብሔረሰቦች ተጠርቷል።
እስቲ አንድ ስልክ እንውሰድና እንትን ትላለህ። አንድ ብቻ ከሚሆን። Hello፣ ጤና ይስጥልን። Hello፣
Hello።
ከጀርባ ድምጽ ያጥፉ ባኮትን።
እሺ።
እሺ፣ አመሰግናለሁ በጣም። እስቲ ሀሳቡን ስጡ። ድምፁ አልጠፋም እስካሁን።
እሺ፣ አሁንስ?
ድምፁን ያጥፉ ከጀርባ ያለውን፣ ከዛ ሀሳቡን ይስጡ።
እሺ፣ አሁንስ?
አሁን ጠፍቷል።
በጣም ጥሩ። አይ ውይይታችሁን ከመጀመሪያም ይከታተል ነበር። ታመና ነኝ፣ ከፖርትላንድ ነው የሚደውልልህ እና አሁን እኔ እንትን ከእናንተ ትንሽ የተለየ ሀሳብ ጨምሮ ምንድን ነው፣ አንደኛ በወላይታ አካባቢ የነበረው በተለይ በ1990ዎቹ የነበረው ነገር ቅድም ተናጋሪ እንዳለውም በወላይታ ህዝብ በአሁኑ ጊዜ ወይም በጋሞች አንድ ክልል ውስጥ እንዳይሆኑ psychologically ፍራቻ እንዲያሳድጉ አድርጓቸዋል። ስለዚህ አሁን የተለያዩ ክልሎችን ደቡብ ውስጥ 56ቱንም ብሔር ማድረግ እንችላለን ወይ አንችልም የሚለው ላይ እስማማለሁ። ነገር ግን 56ቱንም እያንዳንዱን ክልል ማድረግ ስለማንችል ምንም የማይመሳሰሉ ህዝቦችን ደግሞ አንድ ውስጥ ማሰር ምናልባት የ10 ዓመት ወይ 5 ዓመት ፋታ እናገኝ ይሆናል እንጂ ተመሳሳይ ችግር ይመጣል የሚል ስጋትም አለኝ።
የማይመሳሰሉ ግን ህዝቦች አሉ። እኔ በጣም ከባድ የሚሆነው አሁን እኔ እና አንድ ሀዲያ ነኝ፣ ወላይታ ዞን ላይ አንድ ላይ ብንሆን ለማስተዳደር ይከብዳል። እኔ ከአሜሪካዊ ጋር አንድ ላይ ሆኜ ከጥቁሩ ጋር ከነጩ ጋር ካልከበደኝ እንደው እንደ አንድ ኢትዮጵያዊ እንደ አንድ ደቡብ ሰው ይሄን ቃል መጠቀሙ እኔ ስለቀፈፈኝ ነው። ከማይመሳሰሉ ህዝቦች ጋር ሲባል በጣም weird ነው ለኔ፣
Of course weird ነው።
ከትልቅ አክብሮት ጋር።
Of course weird ነው። እኔም ወድጄ አይደለም፣ weird መሆኑን አውቃለሁ። ግን በፍጹም መካድ የማንችላቸው እውነታዎች አሉ። ደሱ አንተ የተወለድከው ሀዲያ ውስጥ ነው ያደግኩት፣ ሀዲያ ውስጥ ነው የተወለድኩት። ግን አሁን አብሮ መሄድ የማይችል ስል ከምባታ ህዝብ ከሀዲያ ህዝብ ጋር መኖር አይችልም እያልኩ አይደለም። ለምሳሌ እዚህ አሁን መናገር አለብኝ። አሜሪካ ውስጥ ከስፓኒሾች ጋር ከጥቁሮች ጋር አንድ ክልል ውስጥ ሰዎች አብሮ እየኖሩ ናቸው። ነጮች፣ ጥቁሮች፣ ስፓኒሾች፣ ኤዥያዎች። ግን issue እሱ አይደለም። ህግ በስነ ስርዓቱ በሚተገበርበት
ወደ ህግ እንሂድ እንጂ አብሮ መኖር አይቻልም አይደለም ነው። አሁን እኔ ከትልቅ አክብሮት ጋር አሁንም ማስተካከል የምፈልገው ህግ ይከበር ማለት ሌላ issue ነው። የህግ issue አድርገን እናንሳ። የ administration issue ነው ይሄ። በክልል መከለል ያለብን የምንመሳሰል ህዝቦች ነን ካለን ኢትዮጵያውያን ጥቁር ህዝቦች አንድ ነን። ለጥቁር ጮኸናል። እዚህ እኛን እኔንም አንተንም እዚህ የሚያውቁት ሀዲያ፣ ከምባታ፣ ወላይታ ብለው አይደለም፣ ጥቁር ብለው ነው የሚያውቁት። አንድ ነን ነው። ሌላው ደግሞ የዓለም ህዝቦች ነን፣ ዜጎች፣ የዓለም ዜጎች ነን። በብዙ ነገር አንድ፣ በኮሮና እንኳን አንድ ሆነናል። Administration አንድ ላይ አብረን ስንኖር ህግ ይከበር ሌላ issue ነው። እንደው እኛ እዛ ውጪ የምንኖር አሁን ኢትዮጵያ ውስጥ ሆኖ ደቡብ ውስጥ ሆነን የሚሰሙ ሰዎች ከኛስ ምን ይማራሉ? እኔ አገር አቋርጬ መጥቼ ባህል ተምሬ ቋንቋ ተምሬ አይቼም እኔ አሁን ከምባተኛ እሰማለሁ፣ ወላይትኛ ችግር የለብኝም። ባህላቸው ወላጆ አብሬ ያደግኩት ነገር አብሬ ሳመልክ አብሬ ስጫወት የኖርኩትን በቋንቋ ስለተለያየን ብቻ ለመካለል ከከበደኝ እኔ እዚህ ሀገር መጥቼ ለመኖር deserve አላደርግም ብዬ ነው ማለት ነው። አላቅም።
በጣም ጥሩ ነው። ይኸውልህ ደስ እኔ ልዩነትን አከብራለሁ። እኔም በተሳሳተም በልክም ሀሳቤን ልጨርስና መጀመሪያ ስማኝ።
እሺ
እኔ የተለየ ሀሳብ የለኝም፣ ግን የሚልህ አለ ለእኔ ማለት አሁን ለሚሰሙ ሰዎች አንደኛ እኛ ያንን ደረጃ እስከምንደርስ የምንከፍለው ዋጋ መሮናል።
እሺ፣ አጠር አድርገው ይስጡና።
ስለዚህ
የተለያዩ ህዝቦች።
ምን ዋጋ ከፍ እስቲ ንገሩኝ። በጣም ይቅርታ ከበድ ያሉ ነገሮችን እርሶ የሀዲያ አካባቢ ነው የት ነው የመጡት?
እኔ ይኸውልህ ከ accent ኤ ሀዲኛ ተናጋሪ ነኝ። Accent ኤ ታውቃለህ።
እኔ ብዙ እኔም አፌን በሀዲኛ ስለፈታው የሀዲኛ accent ለመለየት ይከብደኛል። ሀዲያ የደረሰው በደል የከፈለው ዋጋ ክልል ባለመሆኑ ልትነግረኝ ትችላለህ? እኔም ሀዲያ ነኝ።
እነግርሃለሁ።
ኢህአዴግን በመቃወም ዋጋ ከፍያለሁ። እስቲ ንገረኝ።
በዓለም ዙሪያ ያሉ ሰዎች እኮ ያንተን ሚዲያ እንደኔም እየተከታተሉ
ንገረኝ። አንድ ሀዲያ በክልልነቱ ምክንያት የደረሰበት ግፍ፣ መሸከም ያቃተው ግፍ ንገረኝ። ብቻውን እንዲሆን የሚያስገድድ።
Economically በጣም ከፍተኛ
እሱ ሌላ issue ነው። ኢኮኖሚውን ኢኮኖሚ ስትደመር እሱ ሌላ calculation ነው። እሱ debate እናደርጋለን። ክልል ባለመሆን በሀዲያነቱ ባለመታጠሩ ምክንያት ሀዲያ ያጣበትን ነገር ንገረኝ። እኔ ሀዲያ ነኝ፣ አንተ ሀዲያ ነህ፣ ዶክተር ሰለሞን ሀዲያ ነው። ሰው ልዩነት እንዳለ እናከብራለን። ነገር ግን በውሸት የተመሰረተ ልዩነት እንዲኖር አይደለም የሚፈቅደው። ሀዲያ በሀዲያነቱ ክልል ባለመደራጀቱ ምክንያት የደረሰበት በደል ካለ ንገረኝና ወዳጄ አብሬ እኔም ልታገል። ምክንያቱም እኔም ያመኛል ያ ህመም ደርሶ ከሆነ እኔንም አግኝቶኛል ማለት ነው። ሌላ ፕሮፓጋንዳ ግን እንድትዘራ ልፈቅድልህ አልችልም። አንድ ሁለት ሶስት ብለህ ንገረኝ።
ፕሮፓጋንዳ እኮ እየለፉ አይደለሁም።
እስቲ ንገረኝ፣ በደሉን ንገረኛ፣ በደሉን ንገረኝ ሀዲያ የደረሰበት።
እኮ ልንገርህ።
እሺ ንገረኝ።
አንደኛ economically የተበደለ ህዝብ ነው። ከተማ ሆሳዕና የሚባል ከተማ በስብሶ 100% ሐዋሳን ስናለማ የነበረ ሰዎች
እንግዲህ አንድ ገጽ ላይ አይደለንም ያለ ነው። ሐዋሳ ያለማ ነው እኛ ሀዲያዎች አለ። ሐዋሳ የብሔር ብሔረሰቦች በህዝብ ቁጥር በጀት ነው። ኢኮኖሚ ሌላ ነገር ነው። ግን እኔ የጠበቅኩት መሸከም አቃተን ስትል የጠበቅኩት ሞት፣ መፈናቀል ነበረ። እስቲ ሌላ አንድ እንስማና እንመለስ። Hello፣ ጤና ይስጥልን። ጤና ይስጥልን። ከደቡብ አፍሪካ ይመስላል። Hello፣ ይሰማል? ይቀጥሉ። አቤት አቤት። ከጀርባ ድምፅ አለ፣ እሱን ያጥፉ እባክዎትን።
አይ ይሄን እንትን እየሰማሁ ነው። ሀዲያ ያጣ ነገር አለ ወይ ምናምን እያለ እየሰማሁት ነው።
ያጣ ነገር አይደለም፣ ያላጣ ብሔር የለም። ሀዲያ በሀዲያነቱ ባለመካለሉ ምክንያት የደረሰበት
ቋንቋ ባህሉ አድጓል ብለህ ታስባለህ አንተ?
እ
የሀዲያ ቋንቋ ባህሉ አድጓል ብለህ ታስባለህ? አሳድጎ
ባህልና ቋንቋ በመካለል ነው ወይ ነው እኔ ስለዚህ በደል የምትሉት ነገር አሁን exactly እየተረዳው ነው። የሀዲያ ባህል እኔ okay፣ አንደኛው ባህል ነው፣ ሌላኛው ኢኮኖሚ ነው። ግን ሰብአዊ በደል አለ።
አከብረዋለሁ፣ ግን ሀዲያ ክልል ባለመሆኑ በጣም ተጎድተዋል ብለን ነው የምናስበው።
ለምሳሌ
ባህሉ ቋንቋው የለም፣ ወርደዋል፣ የለም ሊጠፋ ደርሰዋል። ባህሉ ቋንቋው
እግዚአብሔር ይስጥልን። ሊጠፋ አልደረሰም ወዳጄ፣ አብበዋል፣ አድጓል። ጠቅላይ ሚኒስትራችን ልብሳችንን ለብሶ አይቻለው። ሀዲይኛ አብበዋል፣ አልጠፋም። ሀዲያኛ የሚጠፋው ባህሉ የሚጠፋው በምድር ላይ ሀዲያ እስከጠፋ ድረስ ነው። ይሄ እንደዚህ አይነት እኔ በጣም ይቅርታ ስሜታዊ ሆኜ እንደሆነ ለእናንተም እድል ያልደረሰበትን በደል ደርሷል ሲባል መስማት አልፈልግም። ሀዲያን ኢኮኖሚ ሌላ ጉዳይ ነው። ኢኮኖሚ እንዴት እንፍታ ሌላ ነው። ሳይንሳዊ ነው ኢኮኖሚ። ቋንቋ ራሱ ሳይንሳዊ ነገር በክልል በመደራጀት የሚያድግ ቋንቋ የለም። ኦሮሞ በክልል ስለተደራጀ አይደለም ቋንቋ ያደገው። አማራ በክልል ስለተደራጀ አማራ ክልል የሚባል ሳይኖር ነው ቋንቋ ያደገው። ትግረኛ አድጓል። ባለፉት 27 ዓመት ደምቋል። እኔ ትግረኛ ለምጃለሁ። መካለል እንደውም የሚከልል ከሀዲያ ውጪ ሌላ እንዳይመጣ፣ ሀዲኛ የማይችል ወደ ክልል እንዳይመጣ እንዳይማር ነው የሚያደርገው እንጂ እነዚህ ችግር አይደሉም እያልኩ ነው። ግን በሌላ ነገር ይፈታል ነው። እስቲ እናንተና መጨረሻ ሀሳባችሁን በተነሱ ዙሪያዎች ላይ አድርጉና እናጠቃልላለን።
ደሱ በይቅርታ ዳዊትን ልቀድም ነው መሰለኝ። በተለይ ውጭ ሀገር ያለን ከ186 ሀገር በላይ ህዝብ መጥቶ ከኢትዮጵያ 80 ምናምን ብሔረሰብ ካናዳ ውስጥ ሊኖር ይችላል። ከ80 ብሔረሰብ እያንዳንዳችን ከእያንዳንዱ አገር ያን ያህል ጎሳና ብሔረሰብ መጥቶ 180 ምናምን አገር ሰዎች መጥተን በሰላም እኩልነታችን ተጠብቆ ብንፈልግ የየራሳችንን community ዎች እየመሰረትን የራሳችንን ቋንቋ ብንፈልግ እያዳበርን ለመኖር የምንችልበት አገር ላይ ተቀምጠን አይ አምስት ብሔረሰብ አንድ ላይ ቢካለል ከ10 ዓመት በኋላ ሌላ ነገር ይመጣል። ደሱ እኔ ሀዲያም ሆኜ ማረቆ ውስጥ ነው የኖርኩት።
ማረቆ መስቃንና ማረቆ አብረው የኖሩ ሰዎች ናቸው። ዘመናት እዛ ሳድግ አንድ መስቃን አንድ ማረቆን ቢገል በግል ጉዳይ ነው። የጎሳ ጦርነት ተነስቶ አይቻላል። አሁን ግን በክልል በምናምን ተደራጁ። ሰዎቹ እየተጨራረሱ ናቸው። በክልል ስለተደራጁ ለምን ግልጽ ያልሆኑ ወደ 9 ቀበሌዎች ወደ ማረቆ ይሁኑ ወደ መስቃን ይሁኑ ጦርነት ነው ይሄ ነገር። እኔ አንድ ወረዳ፣ አንድ አውራጃ፣ አንድ ቀበሌ ወደ ከምባታ ስለሄደ እንደ አንድ ሀዲያ ተቃጥዬ እርር ብዬ የሚጮህበት የምታገልበት ጦርነት ማስነሳበት ምክንያት ምንድን ነው? ወደዚህም ስለመጣ ወደ ወላይታ ስለሄደ ምን ይነሳል? ከኢትዮጵያ ተገነጠለ ወይ? አሁን ያንን አይነት ስሜት ነው ይሄ የጎሳ አደረጃጀት እየፈጠረብን ያለው። በመጀመሪያ ደቡብ አንቀጽ 47 የሚባል፣ አሁንም ደግሜ እናገራለሁ፣ ራሳችን ያልጻፍነው የራሳችን ምሁራን ያልተሳተፉበት ባዕድ አንቀጽ መጥቶ ያንን ተግባራዊ ካላደረግን ብለን ህዝባችንን ችግር ውስጥ የምናስገባው ችግር ሀዲይኛ አንተ ቅድም ተናግረሃል። በደርግ ጊዜም ኮርተን ሀዲይኛችን ተናግረን በሀዲይኛችን መዝሙር አድርገን ጸልየን ዘፈንም ካለ በዘፈንም ተደርጎ በዛ ኖረናል። በአካባቢው ደግሞ እናልማ ከተባለ ደግሞ ለልማት ማንም የሚከለክለን አልነበረም። የሀዲይኛ ቋንቋ ወያኔ በቀደም ስልጣን ላይ ከመጣ በኋላ የተፈጠረ ቋንቋ አይደለም። ለዘመናት አልሞተም። የሀዲይኛ በጽሁፍ በተለያዩ መልኮች አሉ። አሁንም መቀጠል እንችላለን። ዋናው ኢኮኖሚያችን ከዳበረ ቋንቋችን ይዳብራል። ድሃ ከሆንን፣ ምንም አቅም ከሌለን ቋንቋችን እየሞተ ይሄዳል። ስለዚህ ኢኮኖሚያችንን የምናዳብርበት የምንበለጽግበት መንገድ የቱ ነው ብሎ ምሁራኑ በቅን ልቦና ከታች ከበታችነት ስሜት ወጥቶ በክልል ስም ተጠናከርኩ ብሎ ራሱን ከሚያኮፍስ በኢኮኖሚ ራሱን አበልጽጎ ቢሄድ ከማንም በላይ ተከብሮ በኢትዮጵያ ውስጥ ሊኖር ይችላል። እንደገና ከኢኮኖሚ በላይ ደግሞ ፖለቲካ ላይ ነው። ፖለቲካ ላይ ተጽዕኖ የምትፈጥረው በምንድን ነው? በህዝብ ብዛት ነው። አንተ ክልል ላይ ያለው 4 ሚሊዮን 5 ሚሊዮን ከሆነ ሌላው 1 ሚሊዮን ካለው ጋር እኩል አይደለም ተጽዕኖ የምትፈጥረው። ስለዚህ ተጽዕኖ ለመፍጠር እንሰባሰብ የሚለውንም ማየት ማገናዘብ ያስፈልገናል እላለሁኝ። ብዙ ጊዜ እንዳለ
አመሰግናለሁ። አቶ ዳዊትም እስቲ ማጠቃለያ ይስጡና ፕሮግራማችንን እንጨርሳለን።
አንድ ነገር የምናገረው ምንድን ነው፣ በኢትዮጵያ ውስጥ ለተፈጠረው መፈናቀል ቅድም ወንድሜ ከወላይታ አካባቢ ነኝ፣ የሐዋሳው ጭፍጨፋ ነው ለዚህ ክልል ጥያቄ እምቢተኝነት ወላይታ ነው ያበቃው ለምለው አንድ ያልተረዳን ነገር ምንድን ነው? በኢትዮጵያ ውስጥ ለደረሰው መፈናቀል፣ ግድያ፣ በተለይ ለወላይታዎች መፈናቀል ከየቦታው ከዝዋይም ከሻሸመኔም በጣም በሚያሳዝን ሁኔታ ህይወታቸውን ያጡ ወንድም እህቶቻችን፣ ለዚህ ሁሉ መነሻው የዘር ፖለቲካ ነው፣ ዘረኝነት ነው። ይሄን ማወቅ አለብን። I guarantee you ይሄ ለውጥ ፈር ይዞ መጥቶ ህዝባዊ ስርዓት የህዝብ ሉዓላዊነት ከተረጋገጠ፣ ፍትህና ዲሞክራሲ ከተረጋገጠ ወላይታ beneficial ነው የሚሆነው። ከዚህ ውጪ አንዳንድ ወንድሞቻችን ምሁር ሆነው ብዙ ነገር እያወቁ እንደው ዝም ብሎ ሰው ስላለ ሀሳብና አቋማቸውን ቀይረው ትንሽ ብንሆንም እናድጋለን፣ እስራኤል ትንሽ ስለሆነች አላደገችም ወይ ብሎ ቅድም በአዋና ስብሰባ ላይ አንዱ እስራኤልን እንደ ምሳሌ ሲያቀርብ እኔ እስራኤል አንድ ዓመት ኖሬያለሁ። እስራኤል ከመሬት ውሃ የምታፈልቅ፣ ድንጋይ ሁሉ ውሃ የሚፈልቅባት አገር የሆነችበት ምክንያቱ ምንድን ነው? በዓለም ያሉ ሀብታሞች ሁሉ Jewish ናቸው። ያን ያህል ሀብት ወደ ወላይታ የሚያፈስ ባለሀብት አሜሪካ ውስጥ አለ፣ አውሮፓ ውስጥ አለ። ይሄን የማይሆን ምሳሌ እየደረደራችሁ ህዝባችንን አታዋሉ። ሌላው ዘረኝነትን ከተዋጋችሁ፣ አንድነትን ወደፊት ካመጣችሁ፣ ኢትዮጵያዊነትን ካጠናከራችሁ ወላይታ beneficial ነው የሚሆነው። ይህ ካልሆነ ይሄ አሁን የመጣው የአራት የአምስት ብሔረሰቦች አንድ ላይ ሆኖ፣ አራት፣ አምስት፣ ስድስት ዞኖች አንድ ላይ ሆኖ አንድ ክልል መፍጠር ከስሙ ምን አለን? እኔ በድህነት እያከኩኝ እናቴ እንስራ እየተሸከመች የትና የት ወንዝ ሄዳ ቅጠል እየተሸከመች የምታመጣ የማገዶ እንጨት አጥታ እየተቸገረች፣ እኔ ዛሬ ክልል ሆኜ መኪናና ከፍተኛ የሆነ አበል ቢከፈለኝ ምንድን ነው ጥቅሙ? ስለዚህ እኔ አካባቢውን መለወጥ የምችለው በአገሬ ሰርቼ ነው፣ በኢትዮጵያ ሰርቼ ነው፣ በየትም ቦታ። እኔ እንደውም አሁን ለብቻው ተከለለ የሚባለው ሲዳማም አገሬ ነው፣ ሀዲያም ጉራጌም አገሬ ነው። አሁን ጉራጌ ውስጥ ስንት ወላይታዎች አሉ። እና ስለዚህ ይሄ የፍቅር መንፈስ የአንድነት መንፈስ እንዲኖረን ውጭ ያለን ወላይታዎች ይሄን መስበክ አለባችሁ። አዋናም መሰረትን አትናድ፣ መሰረትን አትልቀቅ። በተለይ ፕሮፌሰር ዳታ ጥሩ አቋም ነበረ በኢትዮጵያዊነት በአንድነት መንፈስ። አሁን ግን ያው ትንሽ ሄደህ ወርቅም ስለተሸለምክ መሰለኝ እዛ ሄደህ መጥተህ አሁን ይሄን ነገር ታስተናግዳለህ። Shame on you። እኔ ከአንተ አይነት ፕሮፌሰር ወላይታ በክልል ብቻ ብትታጠር ያዋጣታል የሚል አጀንዳ ከፍተህ ስታወያይ፣ ትናንትና ስለ ህዝብ አንድነትና ስለ ዲሞክራሲ ስናወራ አይሆንም ይሄ አዋና ሲቪክ ማህበር ነው ስትል፣ ዛሬ ደግሞ ስለ መገንጠል ስለ ብቻ መታጠር አጀንዳ ከፍተህ ስታወያይ ስሰማ ፕሮፌሰር ዳታ shame on you ነው የምለው። ሌላ ምንም የምለው ነገር የለም። እንደዛ አታወያይ።
አመሰግናለሁ በጣም። ወደ
ወንድማችን ዳዊት፣
ይሄን መንገድ መከተል ህዝባችንን እውነተኛው መንገድ፣ የፍትህ መንገድ፣ የዲሞክራሲ መንገድ፣ የአብሮነት መንገድ ህዝቡ እንድትመራ በክብር እጠይቆታለሁ ዶክተር ፕሮፌሰር ዳታ።
ምናልባት እሳቸው በሌሉበት መከላከል በማይችሉበት እንዳይሆን already ስማቸው ስለተነሳ አጋጣሚ የሚሰሙ ከሆነ ሌላ ሀሳብ ካላቸውም ወደፊት ላቀርባቸው እሞክራለሁ።
በጥያቄ ነው ስለሰማው
አቶ ዳዊትም መጥተህ ልትሞክራቸው ትችላለህ። ስለነበረን ውይይት በዚህ በጣም ማመስገን ፈልጋለሁ። እኔም መደምደሚያ መስጠት ፈልጋለሁ። ኢኮኖሚ ይባላል። አቤት።
ደሱ፣ ከመደምደም በፊት የአንዳንዶች comment ሲጽፉ ሀዲይሲ ወጬ ኪኑ ሀዲያዮ ይኩይ መጨሳሞ ቢክን
እሱ አማንሴን ወጭ መስሶዮ የሀዲዮ እሱዋዮ ወኩክ በሀዲኛ መናገር ካለብን በሀዲኛ ፕሮግራም ማዘጋጀት እንችላለን። እንደነሱ እኔ መውረድ አልፈልግም። ሀዲያነቴን እኔ የፈለኩትን ማንነቴን ማንም ስሜንም ማንም ሊሰጠኝ አይችልም። ይሄ የነሱ ቆሻሻነትን ነው የሚያሳየው። ሀዲያነቴን ማንም የሚሰጥ ዶክተር በቅንነት ሊሆን ይችላል፣ ግን ሀዲያነቴን ለማረጋገጥ አይደለም። አማርኛን በመከራ የለመድኩት፣ ሀዲኛ አፌን የፈታሁበት እንዲያምኑኝ አይደለም። ሀዲኛ ሀዲያነት ለምኜ ማገኘው ወይ አስፈቅጄ ወይ ደግሞ የሚያረጋግጡልኝ አይደለም። እግዚአብሔር የሰጠኝ የተወለድኩበት ነው። ኢትዮጵያዊነት በምርጫዬ ወድጄ ማከብረው ቤቴ ነው፣ ማንነቴ ነው። ኢትዮጵያዊነትን የሰበከ ሁሉ ብሔር የለውም ነው። ይሄ እኮ አንድነትን ስትሰብክ ኦሮሞ ከሆንክ ኦሮሞ አይደለም ነው። አሁን ይሄ የጀዋር ቡችላዎች ናቸው የእንደዚህ አይነት ነገር ተጠቂ የሚሆኑት። አማራም ከሆንክ አማራ አይደለህም ነው። እኔ ሀዲያ
እኔንም ነገ ወላይታ አይደለም ልሉ ነው። እንደዚህ አይነት
እንደዛ ነው የሚባለው እንደዛ ነው። ነገር ግን እኔ የማውቀው የሀዲያ ህዝብ በሃይማኖቱ የኮራ፣ በባህሉ የኮራ፣ እንደው ባለፉት 27 ዓመት ሀዲይን አሁን እኮ ሀዲያ ክልል የነበረው ዞን ከሆነ ድሮኑ የነበረው ነው አደረጃጀቱ። ምናልባት የዞኑ አስተዳዳሪ የክልሉ ፕሬዝዳንት ይሆን ይሆናል እንጂ ሌላ ብሔር አይጨመርም። እሱ ውስጥ ሌላ አዲስ ቋንቋ አይመጣም። ቋንቋ የሚሰፋው በመደራጀት አይደለም። ቋንቋ የሚሰፋው ቅድም ዶክተር እንዳለው ቋንቋ እንግሊዘኛ የምንሰማው በእኛ መጥተው ስለተካለሉ አይደለም። ኢኮኖሚው ስላደገ ነው። ለመግዛት ለመለወጥ አረብኛ ሄደው እህቶቻችን ሰምተው የሚሰሙት በአረብኛ ክልል ስለተካለሉ አይደለም። እዛ የስራ እድል ስለተፈጠረ ነው። ሀዲኛ እንዳድግ ትፈልጋለህ? ከከምባታ ጋር አብረህ በሰላም ኑር። ከምባታ ሁሉ ሀዲኛን ይለምድልሃል። ሆሳና እንዳድግ ትፈልጋለህ? ሆሳና የሁሉም ብሔሮች መቀመጫ አድርግ። የኢንቨስትመንት ማዕከል አድርግ። የሰላም ማዕከል አድርግ። ህዝብ ሁሉ ይፈልሳል። ዱባይ ለምንድን ነው የሚኬደው? ዱባይ ሀዲያ ስለሆነች ነው የሚኬደው? ከምባታ ስለሆነች ነው የሚኬደው? ዱባይ ብር አለ፣ ዱባይ ገቢ አለ፣ ዱባይ አቃፊነት አለ። ሀገርህን ማሳደግ ባህልን ማሳደግ የምትፈልግ ከሆነ ክፍት ነው ማድረግ ያለብህ። ይሄ ጥበት የእንስሳን ዘመን ነው። ሰው ያላደገ ያልሰለጠነበት ዘመን። እኔ ባህሌ እንዳድግ አሜሪካን መጥቼ ማሳየት ነው እንጂ ያለብኝ ሆሳና ተከልዬ መቀመጥ አይደለም ያለብኝ። መጋበዝ እኔም ማሄድ ነው ያለብኝ። በሬ ክፍት ነው መሆን ለሚገባ ለሚወጣ። ይሄ ሀዲያን ህዝብን በማይመጥን ጠባብ ብርጭቆ ጥብቆ ውስጥ ለማስገባት ነው የምትሞክረው። እኔ ሁሉም የደቡብ ብሔሮች ሁሉም ኢትዮጵያ ህዝቦች ይሄ መሰረተ ቢስ የሆነ በቃ ስትካለል ስትታጠር ነው የምታድገው የምትለወጠው። ከሰማይ ወርቅ የሚዘንብልህ ከየት ሀዲያነት ክልል በመሆናችን ዶክተር ሰለሞን፣ አቶ ዳዊት፣ ምን የሚዘንብ ነገር ነው ያለው? ፕሬዝዳንቶቻችን ርዕሰ መስተዳድሮቹ ፕሬዝዳንት ከመሆን ያለፈ ምን ኢትዮጵያ ወርቅ ታዘንባለች፣ ነዳጅ ይፈልቃል ነው ያሉት። ቋንቋ ሰው የሚናገረው ቋንቋ በግድ ነው የሚናገረው። መለስ ብለን እንድናስብ እኔም ጥሪ ማስተላለፍ ፈልጋለሁ። ስሜታዊ ሆኜም ስለተናገርኩ እጠይቃለሁ። ሁለታችሁንም በድጋሚ እያመሰገንኩ አሁን comment ኡንም ሳይ ድጋሚ ብዙ ውይይት ማድረግ እንዳለብን እየተሰማኝ ነው። እኔም guilt feeling ላይ እየተሰማኝ ነው እንደዚህ አይነት ውይይቶችን እስካሁን ባለማዘጋጀቴ። በክልላችን ዙሪያ ብዙ ውይይቶችን እናደርጋለን። እናንተም ሌሎችንም እንግዶችንም ይዛችሁ በመምጣት ሜዳችን ላይ በደንብ እንደምናወራ ተስፋ አደርጋለሁ። ከልቤ ስለነበረን ጊዜ ዶክተር ሰለሞንንም
አንድ ነገር ልጨምርና እንደ መዝጊያ እኔም ይቅርታ አድማጮችንም የሚመለከቱትንም በአሁኑ ዙር የተደረገው የሰላም አምባሳደሮች የተባለው ጉዳዩን በጣም ረዥም ጊዜ ወስደው በጥልቀት የመረመሩትን ሰዎች ወገኖች ኢትዮጵያውያንን በጣም ልናመሰግን እንወዳለን እና የብልጽግና ፓርቲም አቅጣጫውን ኢትዮጵያዊነት አቅጣጫን እየያዘ እየሄደ ስላለ ምስጋናችን ይደርሳል። ግን ይሄ አንቀጽ 47 የሚባለውን ነገር ይሄንን ህገ መንግስት ላይ የሰፈረውን ኢትዮጵያን ደቡብን ኢትዮጵያን የማያካልል ለኢትዮጵያ ምንም የማይጠቅም ይሄንንም አንቀጽ ወደፊት በአስቸኳይ ውይይት ተደርጎበት ቢስተካከል፣ ምክንያቱም ችግር እየፈጠረብን ያለው ይሄ አንቀጽ ነው የሚል ማሳሰቢያ ነው ለመንግስትም የምሰጠው።
አመሰግናለሁ በጣም ተመልካቾቻችን ስለ ተሳትፏችሁ እግዜር ይስጥልን። ወደፊት እንድንወያይ የምትፈልጉትን ነገር በስልክ ቁጥር ሀሳባችሁን ላኩ። እንዲቀርቡ የሚፈልጉትንም ከደቡብ ክልል እንግዶችን ካሉ እሱንም እንድታስታውቁ እድል እሰጣለሁ። ዶክተር ዳዊት፣ ዶክተር ሰለሞን እና አቶ ዳዊት ስለነበረን ጊዜ በድጋሚ አመሰግናለሁ። መልካም ጊዜ።
Thank you።
እግዚአብሔር ይስጥልን።
አንተም ተባረክ።
በጣም አመሰግናለሁ። መልካም ጊዜ።
አሜን።
በጣም እንደምኮራብህ ነው ደሱ፣ ያው ሁሌም እነግርሃለሁ። Thank you so much።
አመሰግናለሁ በጣም በርቱ።
በጣም በጣም እግዚአብሔር የሰጠን ሀብት ነህ።
እሺ።
እግዚአብሔር ይባርክ።
አመሰግናለሁ። መልካም ምሽት ሁላችሁ።
መልካም ምሽት። Bye።